እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከሚመለኩ ጣዖታት መካከል ይሄ የቀን 12ቱ ጣዖት በሚለው ነው የሚገልጠው። ሚካኤል ሳይሆን የቀን 12ቱ ወይም ደግሞ በቀን 12 አምልኮ ነው የሚቀበል። ያው እንደሚታወቀው ከሌሊቱ 8 ሰዓት እንደየደብሩ 9 ሰዓትም 7 ሰዓትም 6 ሰዓትም 5 ሰዓትም ምንድን ነው የተባለ የታደረው ማታ ማህሌቱ ብለን ስንመለከት ረዳኤ ምንዱባን ሚካኤል እየተባለ ነው የታደረው። አንተ የምትረዳ፣ አንተ የምታግዝ፣ አንተ የምታድን፣ አንተ የምትፈውስ፣ አንተ ከመከራ ስጋ ከመከራ ነፍስ ነፃ የምታወጣ እየተባለ ነው የታደረው ማህሌቱ። እንግዲህ ቀኖና ነው ደግሞ ነው አንገባም እዛ ውስጥ። ሚካኤል አንተ ለእስራኤል መና ዘአውረድከ እየተባለ ነው የታደረው ወንድም አለ። አንተ ሚካኤል ለእስራኤላውያን በበረሃ ሲሰደዱ መናን ከሰማይ ያወረድከው አንተ ነህ እያሉ በዜማቸው እያዜሙት ነው ያደሩትና ለይተምታ እንዳለው እኛ ከቅዱስ ሚካኤል ጋር ይበልጥ ወዳጆች ነን። ይበልጥ ወዳጆች የሆንበት ምክንያቱ ደግሞ ክርስቶስ ኢየሱስ ነው። ሰው በጌታ በኢየሱስ ክርስቶስ ሲያምን የነ ድንግል ማርያም የቅዱሳን መላእክት ሁሉ ወዳጅ ይሆናል። በቃ አለመሆን አንችልም፣ እኛ ወዳጅ አለመሆን አንችልም። ከዛ ባሻገር እነሱ ቅዱስ ሚካኤልን አያውቁትም። በምክንያት ነው አያውቁትም። የሚያውቁት በቅዱስ ሚካኤል ስም የሚሰራውን አጋንንታዊ የሆነ አሰራር ነውና መልኩ በጣም ብዙ ነገር ይላል፣ ገድላቱ በጣም ብዙ ነገር ይላል። ወደዛ አልገባም። ግን እንደው ማህሌቱ ሲባል ያደረው ረዳኤ ምንዱባን ሚካኤል እየተባለ ነው የታደረው። ያዙልኝ። እንግዲህ በቅዱስ ሚካኤል በየትኛውም ቅዱስ ሚካኤል ደብር ላይ ማታ የታደረው ማህሌት ረዳኤ ምንዱባን ሚካኤል እየተባለ የታደረው፣ ሚካኤል አንተ ለእስራኤል መና ዘአውረድከ እየተባለ ነው የታደረውና ይሄ እንግዲህ በማህሌቱ ላይ ሲባል ያደረው ነው። ጸጋ ይብዛላችሁ፣ ተባረኩ፣ ወዳችኋለሁ። Thank you። ይሄን ካልኩ ይበቃኛል።
እሺ ተባረክልን ወንድማችን። ባዜ ሎጎስን የማታውቁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያኒቱ ራሱ መምህር አድርጋ የሾመችው በመምህርነት ያገለግል የነበረ የመድረክ ሰባኪ የነበረ ሰው ነው እና እግዚአብሔር እንደዚህ አይነትን ልጆችንም ጭምር ወደ መንግስቱ እየጠራ አሁን ደግሞ በእግዚአብሔር መንግስት ውስጥ ወንጌል ከሚያገለግሉ ወንድሞች መካከል ነው። ከኛም ጋር አብሮ እያገለገለ ያለ ወንድም ነው። እግዚአብሔር ይባረክ። ስለ እናንተ ማን ያስብ ነበር ከዛሬ ስንት ዓመት በፊት? ግን ወንጌል የማይለውጠው ነገር የለም እና ለእግዚአብሔር ክብር ይሁን። ወንድሞቼ እኛ ስለ መላእክት ለፓስተር ታሬ ሰጥቸው ፓስተር ታሬ ከተናገረ በኋላ ወደ ቴዲ እንሄድና የዛሬው መርሃ ግብር እንቀጥላለን። ስለ መላእክት፣ ስለ ቅዱሳን መላእክት በእኛ በወንጌላውያን አማኞች ዘንድ ይታወቅልን። እኛ ቅዱሳን መላእክትን አክባሪዎች ነን። ስናከብር ግን ሻማ እየለኮስን ዕጣን እያጫጫስን እንደዚህ አይደለም። የእግዚአብሔር መላእክትን መገለጥ እናምናለን። በአዲስ ኪዳንም አባቶቻችን ሐዋርያት ጋር ተገልጠው ከእግዚአብሔር ዘንድ መጥተው አገልግለዋቸዋል። መራዳት ያለባቸውን ተራርተዋል። በመርከብ ላይ እንዳይጠፋ ከጳውሎስና ከእሱ ጋር የነበሩትን የእግዚአብሔር ቅዱስ መልአክ ተገልጦለት ስሙ ሚካኤል ነው ገብርኤል ነው አላለውም። ግን የእርሱ የመሆነው ደግሞ የማመልከው የእግዚአብሔር መልአክ ብሏል። በመርከቡ ላይ ሳለ አንተና ከአንተ ጋር ያሉት አይጠፉም ብሎ ለጳውሎስ ነግሮታል። እናም እውነትም መልአኩ እንደነገረው ለጳውሎስ አንዳቸውም አልጠፉም፣ በሰላም በስባሪው ደርሰዋል ይላል። እነ ቅዱስ ጴጥሮስን ከወህኒ ሊያስፈታ የመጣ መልአክ ስሙ አልተጠቀሰም። ቤተክርስቲያን በማርቆስ እናት ቤት አጥብቃ ወደ እግዚአብሔር ጸሎት ታደርግ ነበር። ወደ መላእክት አይደለም፣ ወደ እግዚአብሔር ጸሎት ታደርግ ነበር። እግዚአብሔር በዛ ሰዓት ላይ መልአኩ ልኮ ባሪያውን ከእስር ቤት አስፈትቶታል። የእግዚአብሔር መልአክ መጥቶ ሰንሰለቱን ከእጁ ላይ እንዲፈታ አድርጎታል፣ እንዲፈታ አድርጎታል። ስለዚህ እንደዚህና እንደዚህ የመሳሰሉ መላእክት በአዲስ ኪዳንም በዕብራውያን መልእክት መጽሐፍ ምዕራፍ 13 ላይ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና እንግዶች መቀበልን አትርሱም ተብሎ ተጽፏል። ስለዚህ መላእክት በሰው አምሳል ሆነው ቤታችሁን አንኳኩተው የሚበላ ሊጠይቋችሁ ይችል ይሆናል። ይሄ ማለት ምን ማለት ነው? ቤታችሁን ያንኳኳ ድሃ መስሎ የመጣ ወይ ዘናጭ መስሎ ይምጣ፣ የሚበላ የሚጠይቃችሁ ወይ ሳንቲም የሚጠይቃችሁ ማን እንደሆነ አታውቁትም ወንድሞቼ። በሰው አምሳል ነው። አንዳንዶች ሳያውቁ እንደነ ሎጥ አይነት ማለት ነው። ሳያውቁ መላእክትን በእንግድነት ተቀብለዋል። ስለዚህ እንግዶች መቀበልን አትርሱ ይላል እና ወንድሞች በጣም ይሰመርበት። እኔ አንዴ ሁሌ የሚጸጽተኝ ወደኋላ ቢመለስልኝ ሁሌ የሚጸጽተኝ በስራ ቦታ ላይ ሆኜ እዚህ ሀያት ሆስፒታል አካባቢ ገና ለአገልግሎት ሳልወጣ አንድ ሰው መጥቶ 50 ብር ነው ኪሴ ያለችው፣ የኢትዮጵያ 50 ብር፣ ቤት ተከራይቼ ከፍዬ ደሞዜም በቂ አልነበረም። ያቺ 50 ብር ያስቀመጥኳት ከወር እስከ ወር እንጀራ መበላባት ለእንጀራ መከፍላት የነበረች ነበረች እና አንድ ሰው መጥቶ ስራ ቦታዬ ላይ 50 ብር እፈልጋለሁ አለኝ። እኔ በዛን ሰሞን ላይ እጸልየው የነበረውን ጸሎት አስታውሳለሁ። እግዚአብሔር ሆይ ታማኝ ሰው አድርገኝ፣ ታማኝ ሰው አድርገኝ፣ ለአንተ የምታመን እያልኩኝ ጸልይ ነበር አስታውሳለሁ። ገርጂ ኮሪያ ሆስፒታል ፊት ለፊት ነበር የተከራየሁት። የምሰራው ሀያት ሆስፒታል ጋር አካባቢ ነው እና ያንን ሜዳ በመሰረተ ክርስቶስ ቤተክርስቲያን ጀርባ በሜዳው ላይ አሁን አድዋ ፓርክ ሆኖ የተሰራው እያቋረጥኩ ስመጣ የጌታንም ድምፅ በጣም ሰማበት የነበረ ጊዜ ነበር እና በኋላ ላይ ያ ሰውዬ መጣና አይቼው አላቅም። መስሪያ ቤቴ መጥቶ አልኳቸው ወንድሞች እናቶች፣ 50 ብር ነው የምፈልገው አለኝ። እኪስ ያለው 10 ሳንቲም ጭማሪ እንኳን የለውም። ድፍን የኢትዮጵያ 50 ብር ማለት ነው። ከዛ የለኝም አልኩት። ሄደ። ጠይም ሰው ነው፣ ሱፍ የለበሰ ግን አይቼው አላቅም። ሄደ። ከሄደ በኋላ ልቤ እንዴት እንደደነገጠ ልነግራችሁ አልችልም። ልቤ እንዴት እንደፈራ ልነግራችሁ አልችልም። ምን ያስፈራኛል? ተራ ሰው ብር ጠይቆኝ ያለኝም ብሰጠው ቢኖረኝም ባልሰጠውም ምንም ያስደንግጥ ነገር የለም። አንድ ሰው መጥቶ ገንዘብ ጠየቀ፣ okay። ልቤ ለምን ደነገጠ? ልቤ ለምን ፈራ? እና ይጸጽተኛል አልኩ። በቃ ሁሌ ሳስበው አለቅሳለሁ። እባክህ ጌታ ያን ሰው ድጋሚ ላክልኝ ብዬው እላለሁ። እና በመንፈሴ ላይ እንደተረዳሁት test የተደረኩበት ጊዜ ነበር ነው ብዬ የምለው እኔ። እግዚአብሔር በክፉ አይፈተንም፣ በክፉም አልፈተነኝም። ግን test የተደረኩበት you don't know የእግዚአብሔር መልአክ መሆኑን የዕብራውያን 13 የእግዚአብሔር ቃል በቃ ውስጤ ነው የያዘው። 50 ብር ወንድሞቼ እናቶቼ፣ ኪሴ የኢትዮጵያ 10 ሳንቲም የለችም። ስሙኒ ጭማሪ አብሮ የለም። 50 ብር ነው የምፈልገው አለኝ። ታማኝ ሆኜ ያልተገኘውም በጣም ነው የሚጸጽተኝ ለማለት ፈልጌ ነውና እግዚአብሔር መላእክትን እንደዚህ ይልካል። እኔ እስከዚህ ድረስ ነው የማምነው። እስከሚገባኝ ድረስ ጴንጤውም ወገኔ እንደዚህ ነው የሚያምነው። እኔ እስከዚህ ድረስ ነው የእግዚአብሔር መላእክት ይመጣሉ ብዬ እግዚአብሔር ይልካቸዋል ብዬ አምናለሁ። እና 50 ብር ብሎኝ 50 ብር ኪሴ እያለ የለኝም ብዬ አልኩትኝ። ዞር ብሎ ከሄደ በኋላ ግን ሄደ፣ ድጋሚ ላላገኘው ሄደ። ግን ልቤ ለምን ፈራ? እኔ የእግዚአብሔር ሰው ነኝ። እኔ የእግዚአብሔር ልጅ ነኝ። ልቤ ለምን ደነገጠብኝ? ልቤ ለምን ፈራብኝ ከሄደ በኋላ? ልቤ ለምን ተጸጸተብኝ ከሄደ በኋላ? እና be take care፣ ተጠንቀቁ። የእግዚአብሔር ቅዱሳን መላእክት እንደዚህ ሁሉ ጭምር manifest ያደርጋሉ። ቤትህን አንኳኩተው ይመጣሉ። መኪናህን አንኳኩተው የሚበላ ስጠኝ ብሎ ሊልህ ይችል ይሆናል። ዝንጥ ያለ ልብስ ለብሶ የሚበላ ስጠኝ ብሎ ሊል ይችላል። ማክዶናልድ ግዛልኝ እርቦኛል ብሎ ሊል ይችላል። You don't know። ወንድሞቼ፣ እስከዚህ ድረስ ቅኖች ሁኑ፣ ጅሎች አይደለም፣ ቅኖችና የዋሆች ሁኑ። የእግዚአብሔር ቃል የቱ ጋር በምን ጉዳይ ላይ በምን ቦታ ላይ የእግዚአብሔር መላእክት እንደሚገለጡ አናውቅም። ሲገለጡ ግን ለሎጥ እንደተገለጡለት ሰዎች ሆነው ነው የተገለጡለት፣ ለአብርሃም ሰዎች ሆነው የተገለጡለት መላእክቱን ጭምር ከጌታ ጋር። ሁለቱም ግን ተቀብለው ማነህ፣ ከየት ነህ፣ ብሔርህ ምንድን ነው፣ አንተ ምን አሁን እንደዚህ ምናምን ነገር በለበሱት ልብስ ወይ በተገለጡበት አካል የሆነ የሚሉት እኮ ነገር አይጠፋም። ግን ሳይሉ ተቀብለው ቂጣ ጋግረው አብልተዋል። ስለዚህ ነው አንዳንዶች ሳያውቁ ተብለው ከተባሉት ውስጥ እንደነ ሎጥ፣ ጻድቁ ሎጥ በሰዶምና በገሞራ የተቀመጠው ማለት ነው። ሳያውቁ መላእክትን በእንግድነት ተቀብለዋል። መላእክት መሆኑን የገባው ዘግይቶ ነው። በኋላ ላይ እኛ ይህን ከተማ እናጠፋው ዘንድ እግዚአብሔር ልኮናል ብለው ሲሉ ነው እሱና ልጆቹን እና ሚስቱን እጃቸውን ይዘው ከከተማ ሲያወጡ ነው። ወደ ዞዓር በደረሰ ሰዓት ላይ ነው የእግዚአብሔር ቁጣ ከተማይቱን ሲያነዳት እግዚአብሔር ጻድቁን እንደታደገው የገባው ማለት ነው። እና እስከዚህ ድረስ እናምናለን ልል ፈልጌ ነው። በኋላ መላእክትን ስለማታምኑ ምናምን ብላችሁ ምትሉ ያው እኔ በስዕሉ ላይ ያለውን እኛ አናውቀውም አልኩ። እኔ በእኔ ዘንድ አይታወቅም፣ በወንጌል አማኞች ዘንድም አናውቅም። ቅዱስ ሚካኤል የእግዚአብሔር መልአክ ይሄ አይደለም። ሚካኤልን ግን የእግዚአብሔርን ቅዱስ መልአክ እናውቀዋለን ነው ብለን እያልን ያለው። ተባረኩ። ፓስተርዬ የምትለውን በልና እንኳን ደህና መጣ ሰላም ማለት ትችላለህ። ለመግቢያ የምትናገረው ነገር ካለ እና ለቴዲዬ እንስጠው። ጸጋ ይብዛላችሁ።
እሺ ኤርሚ፣ ሁላችሁንም ሰላም ብያለሁ። እዚህ guest ም ላይ ያላችሁ ወገኖች ከታችም 697 ሰዎች ለሁላችሁም ሰላምታ አቀርባለሁኝ። እግዚአብሔርን እናመሰግናለን። እንግዲህ ይሄ ውይይት ዓላማው ምንድን ነው? ወይም ይሄ አሁን ዛሬ የዛሬው መርሃ ግብር ዓላማው ምንድን ነው የሚለውን ነገር ትንሽ clear ማድረግና መላእክትንም በተመለከተ ምን እናምናለን፣ መጽሐፍ ምን ያስተምራል የሚል በጣም አጭር ነገር እናገርና ወደ ቴዲ መሄድ ይቻላል። ይሄ አሁን እዚህ የምናደርገው አገልግሎት በማንም ላይ ጥላቻ ስላለን አይደለም። የትኛውንም ቤተ እምነት ለማንቋሸሽ አይደለም። ትምህርቱ ግን መጽሐፍ ቅዱሳዊ አይደለም። ልምምዱ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ያለመሆን ብቻ ሳይሆን እውነተኛውን የመጽሐፍ ቅዱስ ትምህርት ይቃረናል። ስለዚህ በመጽሐፍ ቅዱስ አምናለሁ የሚል ማንኛውም አካል ይህንን ትምህርት ደባል አድርጎ ሊጠቀምበት ወይም ሊከተለው አይገባም። ይህ መጽሐፍ ቅዱሳዊ ነው የሚለውን ብቻ ማሳየት ነው የኛ ፕሮግራም። አሁን እዚህ ላይ ይህን በደንብ ማወቅ አለባችሁ። ምክንያቱም አንዳንድ ጊዜ እውነቱ ሲነገር ሰዎች በተሳሳተ መንገድ፣ በተለይ አንዳንድ ሰዎች ሆነ ብላችሁ ሰው እውነትን ሊጠይቅ ሊመዝን እንዳይችል የሚደረገው ነገር በጥላቻ እንደሚደረግ፣ የሚደረገው ነገር ወይም የሚነሳው ጥያቄ ወይም የሚደረገው ውይይት አንድን ቤተ እምነት ለማሳደድ ለማጥቃት ታስቦ የሚደረግ ለማስመሰል የምታደርጉት ጥረት በጭራሽ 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 የእኛ ሀሳብ አለመሆኑን እንድታውቁት ያስፈልጋል። ስለዚህ አትድከሙ፣ አትድከሙ በዚህ ጉዳይ። አንዱ እሱ ነው እና ሳይሆን የዕብራውያን ጸሐፊም አንስቶ የሞገተው ሀሳብ ነው። የዕብራውያንን መጽሐፍ ስናጠና ገና በመጀመሪያው ምዕራፍ ላይ ያው የዕብራውያን መልእክት ተደራሲዎች የነበረባቸውን ችግር እናንተ ታውቃላችሁ። ታሪካዊ ዳራውን ብዙ አላነሳም እዚህ፣ ግን ከነበረባቸው ችግር መካከል አንዱ ወደ ብሉይ ኪዳኑ የአምልኮ ስርዓት ወይም ወደ ብሉይ ኪዳኑ ሁኔታ እንዲመለሱ የሚጎትት ትምህርት መጥቶባቸው ነበር። ከዛ ጋር ተያይዞ መላእክትንም የማምለክ ትምህርት ጎትቶ መጥቶባቸው ነበር። ስለዚህ የዕብራውያን ጸሐፊ በጣም በሚገርም ሁኔታ ሰላምታ እንኳን ሳይሰጥ ማለት ነው፣ ሰላምታ እንኳን ሳይሰጥ በቀጥታ ወደ መልእክቱ ገብቶ፣ ተንደርድሮ ገብቶ ምን ያህል ነገሩ እንዳሳሰበው፣ ምን ያህል ነገሩ እንዳስቆጣው የዕብራውያንን ጸሐፊ መገመት ትችላላችሁ። ደህና ናችሁ ወይ? ሰላም ናችሁ ወይ? የጌታ ጸጋ ሰላም ይብዛላችሁ አላለም። ቀጥታ ኢየሱስ ክርስቶስን ሊጋርድ የመጣውን የመላእክትን ጉዳይ አነጻጽሮ መላእክት ማን መሆናቸውን፣ የሚያድነው የእግዚአብሔር ልጅ ኢየሱስ ማን መሆኑን በግልጥ ወደ ማሳየት ነው የገባው። So እኛም በዚህ አግባብ መሰረት ነው የምንሄደው። መላእክት አያድኑም፣ አያድኑም፣ አያድኑም ብቻ አይደለም፣ አምላክ ስላልሆኑ አምልኮ አይገባቸውም። ኢየሱስ የእግዚአብሔር ልጅ ግን አምላክ ስለሆነ፣ አምላክ ስለሆነ አምልኮ ይገባዋል። እሱ ብቻ አይደለም።
ፓስተር፣ እጅ ላይ እስክሪፕቶ አለ መሰለኝ። ተወው እስክሪፕቶውን።
Okay፣ እሺ፣ ይቅርታ።
ድምፅ አለ።
አምላክ ስለሆነ ሊመለክ የሚገባው እሱ ብቻ ነው። ደግሞም አዳኝም እሱ ብቻ ነው እና ከዚህ አንጻር ሁለት ጥቅስ አንብቤ ልልቀቅ ቦታው። ዕብራውያን መጽሐፍ ምዕራፍ 1 መላእክት እነማን ናቸው የሚለውን በትክክል ለማሳየት የዕብራውያን ጸሐፊ የመዝሙርን መጽሐፍ ጠቅሶ እዚህ የመዝሙርን መጽሐፍ I think 103 ቁጥር 4ን ጠቅሶ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ብሎ እግዚአብሔር ቃል ይናገራል። ስለዚህ መላእክቱ መናፍስት ናቸው፣ አምላክ አይደሉም። መለኮትነት እነሱ ጋር የለም። የመለኮት ባህሪ እነሱ ጋር የለም። ስለዚህ አገልጋዮች ናቸው፣ የመለኮት አገልጋዮች ናቸው። ለዚህ ነው ስግደት፣ አምልኮ፣ ክብር አይገባቸውም የምንለው። ከዚያ ቀጥሎ ደግሞ እዚሁ ምዕራፍ 1 ቁጥር 14 ላይ ዳንኤል ምዕራፍ 7 ቁጥር 10ን refer አድርጎ እንደዚህ ብሎ ይናገራል። አምላኮ ማን ነው? ቁጥር 14 ሁሉ መዳንን ይወርሱ ዘንድ፣ ሀሳቡ እንዲያያዝላችሁ ቁጥር 13 ጀምሮ ላንብብ። ነገር ግን ከመላእክት ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል ይላል። ማንም መልአክ እንዲህ አልተባለም። ማንም በቀኙ እንዲቀመጥ በቀኜ ተቀመጥ የተባለው የዳዊት ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስሙ ለዘላለም የተባረከ ይሁን። ምክንያቱም እሱ አምላክም አዳኝም ስለሆነ፣ አምላክም አዳኝም ስለሆነ መጽሐፍ ይህን ስለሚናገር፣ ከዚያስ ከእሱ ጋር የተነጻጸሩት እነሱ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ወይ ይላል። መዳንን ይወርሱ ዘንድ የሚዳነው በማን ነው? በክርስቶስ። እነሱን ድህነትን እንዲያገኙ እነሱን ለማገዝ የሚላኩ መናፍስቶች ናቸው ይላል እንጂ አማላጆች ናቸው አይልም። አስታራቂዎች ናቸው አይልም። መካከለኞች ናቸው አይልም። ስለዚህ መጽሐፉ ላይ ያለ ችግር ነው በዚህም ዘመን የምናየው ችግር። ስለዚህ መጽሐፍ ቅዱስ ላይ ያለውን አባቶቻችን ሲያደርጉ ያየነውን ያንኑ ነው ለማድረግ የመጣ ነው። የሚያድነው የእግዚአብሔር ልጅ ኢየሱስ ብቻ ነው። እግዚአብሔር ይስጥልኝ።
እሺ ተባረክ ፓስተርዬ፣ እግዚአብሔር አምላክ ዘመንን ይባርክ። Thank you። እውነቱ ይሄ ነው። እንግዲህ ይህንን መደላድል ካስቀመጥን፣ ስለ መላእክት ያለን አስተምህሮትና የአገልግሎቱ ዓላማ ምን እንደሆነ ካስቀመጥን እንቀጥላለን። ወገኖች ጸጋ ይብዛላችሁ። Share ኡ ወደ 40 ሺህ ደርሷል። Tap ኡም ወደ 570 ምናምን ሺህ ደርሷል። ይቀጥል 1 ሚሊዮን እስኪገባ ድረስ share ኡን ልክ እንደዛው ተባረኩ። ኤፊ መጥቷል። ኤፊ ከታች አለ። ኤፊን Follow አድርጉት ወገኖች። ኤፊ page ኡን already ban አድርገውበታል፣ ተዘግቷል። ላይመለስ የኤፊ page ምናልባት ከተመለሰም ደግሞ እሱ እስቲ ቢሞክረው ይሞክራል። ግን ይሄ ብቻ ነው ያለው። አሁን 1400 ሰው ነው follow እያደረገ ያለው። Follow አድርጉት፣ follow አድርጉት ኤፊ ማለት ነው። Already page ኡ ተዘግቷል። እሱ ሰላም ይበለንና ወደ ቴዲዬ እንሄዳለን። መርሃ ግብራችን ቀጥታ ይቀጥላል ማለት ነው። ኤፊዬ ሰላም በል።
ኤርሚዬ ሰላም ብያለው። ፓስተር ቴዲሾ፣ ቢንዬ፣ ጀነራል ብሩክዬ፣ ሰሌ፣ ሎጎስ ሁላችሁንም ሰላም ብያለሁ። ከታችም ያላችሁት ጌታ ሰላምና ጸጋ ይብዛላችሁ። ኤርሚ እንዳለው በዚህኛው ነው ያለው፣ ያኛው permanent ban ተደርጓል። ይህንን account በዚህ follow ያላደረጋችሁ ይህንን follow አድርጉ። አመሰግናለሁ። እንኳን አደረሳችሁ። መጀመሪያ ማለት ፈልጋለሁ ነበረብኝ። I think መጀመሪያ መሰለኝ። እንኳን አደረሳችሁ። ያው ለሐሙስ ነው እንኳን አደረሳችሁ ምለው፣ ቀን ቅዱስ ሐሙሱ ማለት ነው። ተባረኩ።
እሺ thank you ኤፊ፣ ተባረክ። እግዚአብሔር ይባረክ። ወደ መርሃ ግብራችን እንቀጥላለን። ለቴዲዬ ልስጠውና ትንሽ የተወሰኑ ደቂቃዎችን ይፈልጋል ቴዳ፣ ለሱ ልስጠው። ከዛ ብርኬ ይቀጥልና የሚወያዩ ሰዎች ካሉም ይመጣሉ፣ ካልሆነ ወደ ዋናው source ኣችን እንገባለን ማለት ነው። የህዳር ሚካኤል በምድራችን ላይ የሚከበረው ምንን መሰረት አድርጎ ነው? ቅድም ወንድሜ ሎጎስ ሲነግረን ነበር። በማህሌቱ ላይ የሚቆሙ የሚዜሙ ዜማዎች አሉ፣ እናውቃቸዋለን፣ ያደግንበት ነው። በመልኩ ላይ ምን ይላል? እንደዚሁም ደግሞ በተለይ ደግሞ በድርሳኑ ላይ ምን ይላል? ይሄ የእግዚአብሔርን ቅዱስ መልአክ ሚካኤልን የሚያከብር ነው ወይ? ከዚህ ትውልዱ መዳንን ያገኝበታል ወይ? የዘላለምን ሕይወት ያገኝበታል ወይ? በየትኞቹስ የክርስቶስ አብያተ ክርስቲያናት ዘንድ በቀደምት ማለት ነው እንደዚህ አይነት ልማድና እንዲህ አይነት አምልኮ ነበር ብሎ የሚለውን እንጠይቃለን። እናንተም ደግሞ ለምን እንደው መላእክትን ማታከብሩት፣ ለምን እንደዚህ ታዋርዷቸዋላችሁ የእግዚአብሔርን ቅዱሳን መላእክት ብለው የሚሉም ሰዎች ካሉ መጥተው ይጠይቁናል። ለመመለስም ዝግጁ ነን፣ ለመጠየቅም ዝግጁ ነን ለማለት ፈልጌ ነው። Thank you ቴዲ፣ መቀጠል ትችላለህ። ምክንያት
እሺ ኤርሚ ተባረክ።
ለ tap tap እኔ ትልቁ ላይ ልሁን መሰለኝ። መጽሐፍ ከከፈትክ ትልቁ ላይ አደርግሃለሁ።
አይ አልከፍትም፣ አልከፍትም። በእርግጥ ማነባቸው አሉ፣ ግን በድምፅ ነው የማቀርባቸው። ምናልባት በውይይቱ ወቅት ማየት ፈልጋለሁ የሚል ጠያቂ ከመጣ አሳያለሁ። ኤፊ አንድ ቁጥር እየጻፈ ነው፣ ግን ደግሞ profile ኡን ስትነኩትም፣ አሁን እዚህ ጋር የሚታየውን profile ስትነኩትም ከታች ከስሙ ቀጥሎ የ plus ምልክት የምትመጣዋን፣ በቀይ የተከበበች የ plus ምልክት የምትመጣዋን እሷን ስትነኳት follow ማድረግ ትችላላችሁ። እሱ አንድ ቁጥር ባይጽፍም ግን አንድ ቁጥር እየጻፈ ስለሆነ እሱንም ተጭናችሁ follow ማድረግ ትችላላችሁ። በድጋሚ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ቅድም እኔም እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ ያልኩት ግን ወደ ዕብራውያን መልእክት ምዕራፍ 12ን መሰረት አድርጌ ነው። እዛ ላይ የደረስንበትን መድረስ መጽሐፍ ቅዱስ ይናገራል እና በተለይ በተለይ ቁጥር 24 ላይ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል የሚለው በጣም እኔ ውስጤን የሚሞላው ነውና እንኳን ወደዚህ በሰላም ደረሳችሁ፣ እንኳን አደረሳችሁ ብያለሁ። ወደ ዛሬው ዝግጅቴ ሲሄድ አሁን እኔና ብሩኬ የምናቀርበው ዘውትር ማክሰኞ ከወንድሞች ጋር የምናቀርበው መርሃ ግብር አካል ነው። ከትናንት ወዲያ ማክሰኞ ወንድሞች ፈተና ስለነበረባቸው ስላልቻልን አልገባንም። ዛሬም በተመሳሳይ ሁኔታ ፈተናቸውን ስላልጨረሱ፣ በአጋጣሚ ደግሞ ኤርሚ በተመሳሳይ ርዕስ ስለከፈተ እዚህ መርሃ ግብራችንን ማቅረብ ስለምንችል ነው የመጣ ነው። እኔ እንዳቀርብ የተሰጠኝ የነበረው ድርሳነ ሚካኤል እና ህዳር ሲታጠን እና ህዳር ሚካኤልን በተመለከተ ሶስቱን ነው። ሶስቱን በጣም አጠር ባለ መንገድ ግን ደግሞ ልትወዱት በምትችሉ መንገድ ለማቅረብ እሞክራለሁ። ድርሳነ ሚካኤል በአጠቃላይ በ12ቱ ወራት የተከፋፈለ ድርሳን እና እንደዚሁ ደግሞ መልክህ አለው። መልክህ ማለት ከራስ ፀጉር ጀምሮ እስከ እግር ጥፍር የውስጥ የሰውነት አካልን ጭምር እያነሳሳ የሚያወድስ ባለ አምስት አንጓ በግጥም መልክ የሚሄድ ነው። እኔ ያለኝ ድርሳን ላይ ታምር አልተካተተበትም። ምናልባት ታምር ያለው ድርሳን ያላችሁ ሰዎች ካላችሁ እኔ ያለኝ ድርሳን ላይ ታምር የለውም። ድርሳን ማለት ድርሰት፣ ጽሁፍ ማለት ሲሆን ይሄ ደግሞ በተለይ ለመንፈሳዊ ነገር ነው የሚያገለግለው። ድርሳነ ሰንበት፣ ድርሳነ ገብርኤል፣ ድርሳነ መስቀል እንዲል። ድርሳነ ሚካኤል ሲጀምር ገና ጸሐፊውን ያስተዋውቃል። ምን ብሎ አትሉኝም? የእስክንድሪያው ሊቀ ጳጳሳት አባ ደማቴዎስ የደረሰው ድርሳን ብሎ። ደማቴዎስ የሚለውን በእስክንድሪያ ሊቀ ጳጳሳት ስም ዝርዝር ውስጥ ግን ፈልጌ አላገኘሁትም። የቤተ ክርስቲያን ታሪክ የተሰኘ በሉሌ መላኩ የተዘጋጀ መጽሐፍ አለ።
ኦርቶዶክሳዊ አባት፣ በጣም የሚከበሩ የሚወደዱ አባት ናቸው። የቅድስት ሥላሴ መንፈሳዊ ኮሌጅ የታሪክ መምህር እንደነበሩ ሰምቻለሁ። እና እሳቸው ባዘጋጁት መጽሐፍ ላይ ከገጽ 118 ጀምሮ ስትመለከቱ አባ ደማቴዎስን አላገኘሁም፣ ይልቅ ተመሳሳይ የሚመስሉ ሁለት ስሞች አግኝቻለሁ እና ምናልባት የ type error ሊሆን ይችል እንደሆነ በሚል አስቤያለሁ። አንደኛው ደሚአኖስ የሚል ነው፣ በ570 ዓመተ ምህረት የተሾመ ነው። ሌላኛው ዲሜጥሮስ የሚል ነው፣ በ1862 የተሾመ ነው። አሁን ይሄንን ካየው በኋላ ሁለት ነገር ገመትኩ። አንደኛ ስሙ ከጳጳሳት ዝርዝር ውስጥ ስላልተገኘ ጸሐፊው በጳጳስ ስም የተጻፈ ሐሰተኛ መጽሐፍ ነው ማለት ነው ብዬ ደመደምኩ። ካልሆነና ቅድም ከጠራኋቸው ከደሚያኖስና ከዲሜጥሮስ ምናልባት አንዱ ከሆነና የጽሁፍ ስህተት ከሆነ፣ ከላይ በተቀራራቢነት ከሰፈሩት ከነዚህ ከሁለት አባቶች ከአንዱ ከሆነ በኋላ ዘመን ማለትም ከጌታችን መምጣት ከ500 ዓመት ወይም ደግሞ ከ1800 ዓመት በኋላ፣ ይቅርታ፣ ከ1800 ዓመት በኋላ የተጻፈ መጽሐፍ በመሆኑ አረም ነው ማለት ነው ብያለሁ። ግን ይሄንን ማየት ብቻ መጽሐፉን አረም ነው ለማለት ያበቃል? No፣ አያበቃም። ስለዚህ ከውስጡ አንዳንድ ናሙናዎችን ላሳያችሁ። በሁለት ነጥቦችን ይዣለሁ። አንደኛ መጽሐፉ ራስ በራሱና ከሌላ መጽሐፍ ጋር አይስማማም የሚል፣ ሁለተኛ ደግሞ በሁለተኛው ላይ ስደርስ አሳያችኋለሁ። ራስ በራሱ አይስማማም የሚለውን ላሳያችሁ። ገጽ 195 ላይ አንድ ታሪክ አለው። ምንድነው ታሪኩ? ቂሶን የሚባል ሰው እግዚአብሔርን የማያውቅ ባለጸጋ ሰው ነበረ። እግዚአብሔር ሊያድነው ወደደና ወደ ቆሎንያ የሚባል ሀገር ሄደ ይላል። ድርሳኑ መቼ ብለን ስንጠይቀው በህዳር ወር በ4 ቀን እዚያ ደረሰ ይለናል። ልብ አድርጉ። በህዳር ወር መቼ? በ4 ቀን። ትንሽ ዝቅ ብሎ እዛው ላይ አንድ ገጽ እንኳን ሳይታጠፍ እዛው ላይ ግን ምን ይላል ደግሞ? ያም ቀን ማለት ህዳር 11 ቀን ነው ይላል። እና በቁጥር እንዲህ አይነት ችግር ይታይበታል። ምናልባት ይሄ የቁጥር ስህተት ነው እስኪ አታካብድ ካላችሁኝ እሺ ሌላ ላሳያችሁ እላችኋለሁ። ሌላም ደግሞ ቸር እግዚአብሔርን የሚፈራ አንድ ሰው ነበረ። ይህ ሰው ለድሆች ለችግረኞች ቸርነትን ያደርግ የነበረ፣ ሁሉ ጊዜ በመላእክት አለቃ በቅዱስ ሚካኤል ስም በሰው ሁሉ በጎ ነገር ያደርግ የነበረ ሰው ነው። የአዳም ልጆች ሁሉ ባላጋራ በጎ ነገርን የሚጠላ ሰይጣንም ይህን ባየ ጊዜ ቀንቶ ጽኑ ደዌ ያመጣበት ይላል። ቃል በቃል ነው አሁን ያነበብኩት። ምን አመጣበት? ጽኑ ደዌ ያመጣበት። ይህ መልካም ሰው ወደ ሚካኤል ቤተክርስቲያን ሄዶ አብዝቶ ከጽኑ እንባ ጋር ደረቱን እየመታ ለመነ። ሌሊት በሆነ ጊዜ በልዩ ብርሃን ወጣ። ሚካኤል ከብርሃን ውስጥ ሆኖ ከዚህ ከደዌህ እግዚአብሔር አድኖሃል። ልብ አድርጉ፣ ላይ ያነበብኩትን ምንድን ነው ያነበብኩት? ሰይጣንም ይህን ባየ ጊዜ ቀንቶ ጽኑ ደዌ ያመጣበት። ማን ነው ይህን ጽኑ ደዌ ያመጣበት? ሰይጣን፣ እንዳትረሱ። ለምንድን ነው ጽኑ ደዌ ያመጣበት? ቀንቶ። ለምንድን ነው የቀናው? አንደኛ እግዚአብሔርን ይፈራል፣ ሁለተኛ የመላእክት አለቃ በቅዱስ ሚካኤል ስም ይዘክራል፣ መልካም ነገሮችን ሁሉ ያደርጋል። እሺ አሁን ንባቤ ልቀጥል። ከዚህ ከደዌህ እግዚአብሔር አድኖሃልና ከዚህ ደዌህ ዳን፣ ተነስ፣ እነሆ እግዚአብሔር አድኖሃል፣ ድነትንም ሰጥቶሃል ብሎ ሚካኤል ይነግረውና ቀጥሎ ምን ይላል መሰላችሁ? ሚካኤል ዳግመኛ አትበድል፣ ኃጢአት አትስራ፣ ከዚህ የበለጠ እንዳያገኝህ ይለዋል። ይሄ ሰውዬ ስለበደለ ነው ወይስ ሰይጣን ስለቀናበት ነው ይሄ በሽታ የመጣበት? በአንድ ታሪክ ላይ እንደዚህ ይምታታል። ሌላ አልጨምር። በሮማ ሀገር የነበረ አንድ በጣም ደግ አይሁዳዊ ባለጸጋ ነበረ። አንድ ቀን ቀደም ሲል ባለሀብት የነበረው ይሄ ድሃ ሰው በክፉ ድህነት ውስጥ ወደቀ። ክርስቲያናዊ የ10 ወቄት ወርቅ ብድር ሰጠው። ሲያበድረው እንዳይክደው ቅዱስ ሚካኤል ቤተክርስቲያን ሄደው ተማማሉ። በኋላ ግን ያ ክርስቲያናዊውም አላውቅም ከገንዘብህ አንድም አላየሁም ብሎ ካደው። አይሁዳዊውም አልሰጠኸኝም ስትል እንደገና ማልልኝ አለው። ወደ ቅዱስ ሚካኤል ቤተክርስቲያን ሄዱ። ያ ክርስቲያናዊ በድፍረት ገባና በታቦቱ በሚካኤል በሐሰት ማለ። ያን ጊዜም ወዲያውኑ ከቤተ ክርስቲያን ሲወጣ ከበር ሲደርስ እጆቹ እግሮቹ ደረቁ ይላል። እጆቹ እግሮቹ ምን አሉ? ደረቁ፣ እንዳትረሱ። እንደ ድንጋይም ሆኑ ይልና መንቀሳቀስም ተሳነው ይላል። ደርቀዋል፣ እንደ ድንጋይ ሆነዋል፣ መንቀሳቀስ ተስኗል። ከዛ እዛው ላይ ጥቂት ወረድ ይልና ደግሞ ምን ይላል መሰላችሁ? በጣም ከድምፁን ከፍ አድርጎ እየጸለየ ዳግመኛ እንደማይበድል እየተናገረ ይቅርታ ሲለምን እንዲህ ይላል፣ መራራ እንባ እያለቀሰ ደረቱን ይመታ ነበረ ይላል። ልብ አድርጉ። እጆቹም እግሮቹም ደረቁ፣ ድንጋይ ሆኑ፣ መንቀሳቀስ ተሳነው ያለው ያው ጸሐፊ መልሶ እጆቹን እያንቀሳቀሰ ደረቱን ይመታ እንደነበረ ይነግረናል። እና ጸሐፊው ምናልባት እንግዲህ እየተኛ እየተነሳ ጽፎት እንደሆነ ወይም ደግሞ ሌላ ነገር ወስዶ ጽፎት እንደሆነ አላውቅም። ድርሳኑ እርስ በርሱ ብቻ አይደለም፣ ከጓደኛው ከድርሳነ ገብርኤልም ጋር አይስማማም። ድርሳነ ሚካኤል እነዚህ ሶስቱን ታዳጊዎች አናንያ፣ አዛሪያ፣ ሚሳኤል የሚባሉትን እኔ ነኝ ያወጣኋቸው፣ እኔ ነኝ ያወጣኋቸው ይላል። ድርሳነ ሚካኤል። ድርሳነ ገብርኤል ደግሞ ኧረ ስነ ስርዓት ያዝ፣ እኔ ነኝ ያወጣኋቸው የሚል እንደዚህ ሁለቱ እርስ በርስ ይጨቃጨቃሉ። ኤርሚዬ ካልተሳሳትኩ ድርሳነ ሩፋኤልም ላይ ተመሳሳይ ነገር አለ መሰለኝ አይደለ? እሱን ስላላነበብኩኝ ደፍሬ መናገር ስላልቻልኩ ነው።
አዎ፣ ድርሳነ ሩፋኤልም ላይ አለ ስለ ሰለስቱ ደቂቅ አይደል? ድርሳነ ጽዮንም ላይ አለ። ማርያምም አውጥታለች። ማለት ድርሳነ ኪዳነ ምሕረት ማርያምም አውጥታለች።
ማርያምም አውጥታለች። ከነደደ እሳት ያወጣቻቸው ማርያም ናት። ኡራኤል ማነው? ኡራኤልም ላይ አለ፣ ራጉኤል ላይ አለ፣ ሚካኤል ላይ አለ፣ ገብርኤል ላይ አለ። አምስቱ መጽሐፍት ነው። አምስቱም ላይ አለ።
እኔ እንግዲህ ከጓደኞቹ ነበር ከጓደኛው ነበር ያልኩትኝ፣ ኤርሚ ከጓደኞቹ አድርጓቸዋል። እሺ ይሄስ እንደው አሁን መጽሐፉን አረም ለማለት ይበቃል ወይ? ይሄንን መሰረት አድርገህ እንዴት እንዴት እናገራለህ ትለኛለህ። እንግዲያውስ ሌላ ነገር ላሳየሃ። ምን ኢየሱስ ከነገረንና ከሰራልን ነገረ ድነት ተቃራኒ የሆነ ነገረ ድነት ይዟል። በዚህ ደግሞ እኔ አረም እለዋለሁ። የጌታዬን የኢየሱስ ክርስቶስን የማዳን ነገር የሚነካ በመሆኑ፣ የጌታዬን የኢየሱስ ክርስቶስን የማዳን ነገር ተራ የሚያደርግ በመሆኑ መጽሐፉን አረም እለዋለሁ። ምን አለህ እስኪ ማሳያ አምጣ ትለኝ እንደሆነ እንግዲያውስ ሁለት ቦታ ላይ ላሳይህና ስማኝ። የመጀመሪያውን ከተለያዩ ቦታዎች ነው የለቀምኩትኝ። ከገጽ 5 እስከ 7፣ ከገጽ 27፣ ከገጽ 43፣ ከገጽ 443፣ ከገጽ 461፣ ከገጽ 463፣ ከገጽ 499 እና ከገጽ 515 ላይ ነው የለቀምኩት። አጠቃላይ ከነዚህ ቦታዎች ላይ የለቀምኩት ሚካኤል ያድናል ተብሎ የተጻፉት 17 የመዳኛ መንገዶች አሉ። ስንት አልኩኝ? 17 የመዳኛ መንገዶች አሉ። እያንዳንዱን ላንብብላችሁ። ከዛ በኋላ በጣም የሚደንቅ ደግሞ ሚካኤል ያዳነበትን ነገርና እስከ ጌታ ምጽአት ድረስ ያድንበታል ተብሎ ተስፋ የተጣለበትን አሳያችኋለሁ። የሚካኤልን መታሰቢያ ያደረገ ለቤተ ክርስቲያን ዕጣን፣ ስንዴ፣ ወይንና መብራት አንደኛ ለሚካኤል መታሰቢያ ያደረገ፣ ሁለተኛ ለቤተ ክርስቲያን ዕጣን፣ ስንዴ፣ ወይንና መብራት የሰጠ፣ ሶስተኛ መስዋዕት ያቀረበ፣ አራተኛ የተራበውን ያበላ የተጠማውን ያጠጣ፣ አምስተኛ የታረዘውን ያለበሰ፣ ስድስተኛ ያዘነውን ያረጋጋ የተከዘውን ደስ ያሰኘ፣ ሰባተኛ የታመመውን የጎበኘ፣ ስምንተኛ በሚካኤል ስም በጭንቅና በመከራ ያለውን እስረኛ የጠየቀ፣ ዘጠነኛ ወንድ ልጁን ወይም ሴት ልጁን በእሱ ስም የጠራ፣ 10ኛ በሚካኤል ስም በጎ ስራ የሰራ፣ 11ኛ ድርሳኑን የጻፈ፣ 12ኛ ድርሳኑን ያጻፈ፣ 13ኛ ድርሳኑን ያነበበ፣ 14ኛ ድርሳኑን የተረጎመ፣ 15ኛ ድርሳኑን የሰማ፣ 16ኛ ሲጠመቅ ስሙ በሚካኤል የተጠራ፣ 17ኛ በሚካኤል ቀን ምጽዋት የሰጠ፣ እነዚህ ሁሉ ይጸድቃሉ። ምን እንደሚል መዝጊያውን ላንብብላችሁ። ፍጻሜ የሌለው ደስታና የዘላለም ሕይወትን ያገኛል ይላል። ሁለተኛውን ልናገርና ከነገረ ድነት ጋር በተያያዘ ማጠቃለያዬን እሰጣለሁ። ድክ
ቴዲ ያለህ ተቋርጧል። ቴዲ እሺ ወገኖች ተባረኩ። ታቡ 1 ሚሊዮን አልገባም እስካሁን። ጸጋ ይብዛላችሁ። ግን ቀጥሉ፣ ተባረኩ። እሺ ቴዲ ወጥቷል፣ ተመልሶ ይመጣል። Okay፣ በጣም ጉድ ነው የምናየው ዛሬ ወንድሞች እናቶች፣ ከመልኩም ከድርሳኑ ከመሀሌቱ እውነት የእግዚአብሔር ቅዱስ መልአክ የእግዚአብሔርን ቅዱስ መልአክ የሆነውን ቅዱስ ሚካኤልን ማክበር እንደዚህ ነው ወይ? ያልሰራውን ሰራ እየተባለ ውሸት እየተዋሸ ማክበር እንደዚህ ነው ወይ ብለን እንላለን። ቀጥሎ ያለውን ካልሆነ ቴዲዬ ምናልባት እንትን ብሎት ከሆነ ብሩኬ ቀጥል፣ እሱ እስከሚመጣ ድረስ ወይ ጊዜውን ለመጠቀም። ብሩኬ ያለህ?
እሺ ኤርሚ፣ እሺ ምናልባት እኔ አነሳ የነበረው የዳንኤል መጽሐፍ ምዕራፍ 10 እና ዳንኤል መጽሐፍ ምዕራፍ 12 ላይ ያለውን ክፍል ስለሆነ በውይይቶቻችን መሀል መነሳታቸው ስለማይቀሩ ጥቅሶቹ እዛ ላይ መልስ እንሰጥበታለን ብዬ አምናለሁ። ቴዲዬን አግባ። እሺ ዳንኤል መጽሐፍ ምዕራፍ 10 ላይ አንድ የሚናገረው ቃል አለ። በኢትዮጵያ ኦርቶዶክስ የተሳሳተ ትርጓሜ የሚሰጠው ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ የሚለውን ትክክል ባልሆነ መንገድ ሲተረጎም እናያለን። እንዲሁ ደግሞ በዚህ በዳንኤል መጽሐፍ ምዕራፍ 12 ላይ በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለውንም እንዲሁ ተገቢ ያልሆነ ትርጉም ሲሰጠው እንመለከታለን። እንግዲህ ዳንኤል መጽሐፍን ስናጠና ጥንቃቄ የሚፈልግ መጽሐፍ ነው። ለምን? ዳንኤል በተናገረበት ዘመን ያልተፈጸሙ ትንቢቶች ነበሩ፣ በጣም አብዛኞቹ። አሁን ላይ ቁመን ግን ዳንኤልን ስናጠና የተፈጸሙ ትንቢቶች አሉ፣ ወደፊት የሚፈጸሙ ትንቢቶችን ዳንኤል ተናግሯል። ምን እያልኳችሁ ነው? ለምሳሌ ስለ ሜዶና ስለ ፋርስ ተንብዮአል ዳንኤል። በዳንኤል በነበረበት ዘመን ላይ ያ ትንቢት አልተፈጸመም። አሁን ላይ ቁመን ደግሞ ተፈጽሟል። ስለ Great አሌክሳንደሪያ ይህ በወጣትነቱ ስለሚቀጨው ንጉሥ ተናግሯል። እሱ ትንቢት ተፈጽሟል። ስለ ሮም መንግስት ተናግሯል። እሱ ትንቢት ተፈጽሟል። የሚመጣው ደግሞ Antichrist ን ደግሞ ተንብዮአል ዳንኤል። እሱ ትንቢት ደግሞ የሚጠበቅ ነው። መጽሐፉ በራሱ ጥንቃቄ የሚፈልግ ታላቅ መጽሐፍ ነው። በጣም የሚያስደንቅ መጽሐፍ ነው። በጣም የምወደው መጽሐፍ ነው የዳንኤል ትንቢት መጽሐፍ። በምዕራፍ 12 ላይ እንግዲህ ከምዕራፍ 12 በፊት ዳንኤል ስለ ህዝቡ ሲጸልይ እንመለከታለን። እስኪ ምዕራፍ 12 ቁጥር 1 ላይ ምን አስተዋላችሁ? አንደኛ እሺ ቴዲ ቴዲ ቀጥል።
እሺ ብሩኬ፣ ምኑ ጋር እንደተቋረጠ ግን አላወቅኩም። ቤተሰቦቼ 17ቱንም አነበብኩ።
17ቱን እንዳነበብክ ጠፋክ።
እሺ፣ ስለዚህ ወደ ሁለተኛው እሺ፣ 17 ነጥቦች ነው ያሉት እዛ ጋር 17 የመዳኛ መንገዶች ነው ያሉት። ሌላ ከድርሳኑ ላይ ቀጥታ ማነብላችኋለሁ። ድርሳኑ ያላችሁ ሰዎች ከገጽ 31 ጀምሮ ተከታተሉኝ። ከገጽ 31 ጀምሮ ተከታተሉኝ። መልአኩም እንዲህ አለኝ ይላል። መልአኩም እንዲህ አለኝ የሚለው ዮሐንስ የተባለ ሰው ነው። ሲኦልን እያስጎበኘው በነበረበት ሰዓት ነው። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ወይ በሰማይ ክብር ገናንነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህና ስለዚህ አታልቅስ አለኝ። ይህን ሲነግረኝ comment ኡ ቆሟል። አለሁኝ ብሩኬ እሰማለሁ።
አለክ፣ በደንብ ትሰማለህ። ቀጥል ቴዲ፣ ቀጥል ቴዲ። ቴዲ ይሰማሃል ድምጼ?
አለሁ።
ትሰማለህ ቴዲ፣ ቀጥል።
አለሁ። እሺ። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ በሰማይ ክብር ገናንነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህና ስለዚህ አታልቅስ አለኝ። ልብ ብላችሁ ስሙኝ ቤተሰቦቼ። ይህን ሲነግረኝ የመላእክት አለቃ ቅዱስ ሚካኤል በራሱ ላይ የክብር አክሊል አድርጎ ከሰማይ መጣ። እሺ፣ በፊቱ ክቡራን መላእክት ያመሰግናሉ። ለማየት የማይቻል የክብር ልብስ እየለበሱ ጻድቃን፣ ሰማዕታት፣ ጳጳሳት፣ ኤጲስቆጶሳት፣ ነቢያት፣ ሐዋርያት ከእርሱ ጋር ይሄዳሉ። አጅበውት ማለት ነው። በእጃቸው የዘንባባና የዘይት ቅጠል መስቀልም ይዘዋል። በሲኦል ወዳሉ ሰዎች እስኪወርድ ድረስ በፊቱ እያመሰገኑ የመላእክት አለቃ ቅዱስ ሚካኤል ወደ እሷ በወረደ ጊዜም የመላው ጢስና እሳት ጠፋ። በሲኦል ያሉ አራዊት ሁሉ ጸጥ አሉ። Comment ሲቆም እኮ ያለው አይመስለኝም። አለሁ። ይቅርታ በጣም እንግዲህ ያለው እያልኩ የምጨቃጨቅ ከሆነ።
አለክ ቴዲ፣ በደንብ አለ አለ።
አይ ኔትወርክ።
ቴዲ ይሰማሃል? አዎ ኔትወርኩ እያስቸገረው ነው።
ይሰማል። እሺ ሎዛይ፣ በዚህችም ሰዓት ይህን አየሁ። Comment ሲቆም እንደተቋረጥኩ ገምታለሁና comment እያየሁ ነው የማወራው። በዚህችም ሰዓት ይህን አየሁ ይላል ያ ዮሐንስ። ያን ጊዜም ክቡር ልዑል ገናና የመላእክት አለቃ ቅዱስ ሚካኤል፣ ልብ አድርጋችሁ ስሙኝ አሁን፣ ክቡር ቅዱስ ገናና የመላእክት አለቃ ቅዱስ ሚካኤል የቀኝ ክንፉን ወደ ሲኦል አወረደው። የቀኝ ክንፉን ሚካኤል። ከዛስ ቁጥር ምንድነው ስፍር ቁጥር የሌላቸውን በቀኝ ክንፉ ጫፍ ሞልቶ ከዚያ ወጣቸው። ከዚያ ወጣቸው። ምን ያክል ሰዎች ናቸው? ስፍር ቁጥር የሌላቸው ሰዎች። እሺ እንደገና ክቡር ገናና የተመሰገነ የመላእክት አለቃ ቅዱስ ሚካኤል ከሲኦል ወደ ላይ አወጣቸው። 12 እርሻ ወይንም ማሳ ሞላ። ይህችም ኤዶም የምትባል ገነት ናት። አላለቀም ቤተሰቦቼ ታገሱኝ። ዳግመኛ ኃይለኛው ቅዱስ ሚካኤል ግራ ክንፉን አወረደው፣ ከቅድሙ የበዛ አወጣ። ቅድም ምን ያክል ነው ያወጣው? ስፍር ቁጥር የሌላቸው። አሁንስ ከቅድሙ የበዛ አወጣ። ኪሩቤል፣ አሁን ስሙኝ ስሙኝ ስሙኝ። ኪሩቤል፣ ሱራፌል በየበረሃው በየፍሩክታው በየተራራው ያሉ ጻድቃን ከሱ ጋር ከሰማይ የመጡ ሁሉ ምን አረጉ? የእግዚአብሔርን ቸርነት የተሞላ ክንፉን ሶስተኛ ጊዜ ያወርድ ዘንድ መልአኩን ለመኑት። መልአኩ ምን አሉት? ለመኑት። ከዛስ ሶስተኛ ስፍር ቁጥር የሌላቸውን አወጣ። ምን ያክል ናቸው እነዚህ ሁሉ? ማንም ማን ሊቆጥራቸው የማይቻል ክቡር ባለሟል ከሚሆን ከቅዱስ ሚካኤል በቀር የጌቶችና የነገስታት ገዢ ከሚሆን ከእግዚአብሔር ዘንድ ለሰው ሁሉ ይቅርታን የሚለምን በኪሩቤል በሱራፌል ዓይናቸው ብዙ በሚሆኑ በአርባዕቱ እንስሳ ላይ አድሮ የሚኖር መሪር በሚሆን የሐዘንና የመከራ ቦታ ከሲኦልና ከገሃነም የወጡት ስፍር ቁጥር የላቸውም። መላእክት ጻድቃን ተቀብለው ጥቃቅኑን ታላላቁን ኃጥአን በሚያነጻ በሕይወት ውሃ አጠቧቸው። እንግዲህ ይህንን ምናልባት የውሃ ጥምቀት ሊሉን ይሆን ነው ብዬ እንዳስብ ያደረገኝ ምንድነው? ቀጥሎ ማነበው ነው። ቀጥሎ ምንድነው የሚለው? ደስ የሚያሰኝ የከበረ ቅብህ ቀቧቸው። ይሄ ደግሞ ሜሮን መሆኑ ነው። ቅድም ጥምቀት፣ አሁን ሜሮን። ክቡር ገናና የተመሰገነ የመላእክት አለቃ ወደ ሆነ ወደ ቅዱስ ሚካኤል አመጧቸው። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ሁሉንም ይዞ በእግዚአብሔር ፊት አደረሳቸው። በመላእክት አለቃ በቅዱስ ሚካኤል ልመና ይቅር ይላቸውን ጌታ ያላቸውን ጌታ እየሰገዱ አመሰገኑት። እነሆ በዚች ቀን በዚህ ሰዓት ከአብ ከመጋረጃ ውስጥ እንዲህ የሚል ቃል ተነገረ። በባለሟሉ በቅዱስ ሚካኤል ፍጹም ልመና፣ በክብርት እናቴ በድንግል ማርያም ልመና፣ የአባቴን ፈቃድ በፈጸሙ በወዳጆቼ በጻድቃን ሰማዕታት ሁሉ ልመና እኔ ምሬያቸዋለሁ፣ ኃጢአታቸውንም ይቅር ብያቸዋለሁ፣ ይዳኑ፣ ወደ ዘላለም ሕይወት ይግቡ የሚል ቃል ወጣ። ያን ጊዜም ቅዱስ ሚካኤል ተቀብሎ ወደ ገነት አገባቸው። ቤተሰቦቼ እዚህ ያላችሁ የወንጌላውያን አማኞች ከዚህ በኋላ እኔ በቃ የምስራች ልንገራችሁ። Comment ኡ ቆሟል፣ ግን የምስራችሁ እንዳትሰሙ።
ትሰማለህ ቴዲ? እሺ ቀጥል። ትሰማለህ?
ቀጥል ቴዲ።
እሺ መጥቷል። አሁን አለን። እሺ ኑሩልኝ አቦ። የምስራችሁ ምን መሰላችሁ? የምስራችሁ እናንተ ኦርቶዶክስ ሆናችሁም አልሆናችሁም ትድናላችሁ። ወደ ኦርቶዶክስ መሄድ አያስፈልጋችሁ። እድሜ ለሚካኤል። ይሄንን ዘውትር ህዳር 12 ያደርገዋል። ህዳር 12 በየዓመቱ ያደርገዋል። ስፍር ቁጥር ከሌላቸው ሰዎች መካከል ስለምትወጡ ችግር የለውም። እሺ፣ ለኦርቶዶክሳውያንም የምስራች አለኝ። ምን አይነት የምስራች? ፈታ ዘና ብትን ጭስስ እያላችሁ መኖር ትችላላችሁ። ምክንያቱስ ሚካኤል በየዓመቱ ህዳር 12 ላይ ይሄንን ያደርገዋል። በየዓመቱ ህዳር 12 ይሄንን ስለሚያደርገው እናንተ በፈቃደ እግዚአብሔር ሄዳችሁ አልሄዳችሁ ምንም ችግር የለውም። ብቻ ሚካኤል ዘገን አድርጎ ከሚያወጣቸው መካከል ትሆናላችሁ። ብሩክዬ አለው።
ቴዲ በደንብ ትሰማለህ፣ አይቆራረጥም። ያንተ ቀጥል።
እሺ። እንግዲህ ልብ አድርጉ ቤተሰቦቼ፣ ከሲኦል የወጡት ሰዎች መጠናቸው የማይታወቅ ናቸው። ወጡ ነው እያለን ያለው፣ ገነት ገቡ ነው እያለን ያለው። እስኪ ጥያቄ እንጠይቅ የአባቴ ልጆች፣ ሲኦል የሚገቡት ምን ምን አይነት ሰዎች ናቸው? እናንተ መልሱ መልሱ። እነዚህን ሰዎች አሁን ይችን ጥያቄ ብቻ አደራ የምትችሉ ሰዎች ጻፉልኝ። ፈርዶ የሚያስገባቸው ሲኦል ማን ነው? እነዚህ ሰዎች ላይ እናንተ ቅድም እንዲህ አይነት እንዲህ አይነት ሰዎች ናቸው ያላችኋቸው ሰዎች ላይ ፈርዶ የሚያስገባቸው ማን ነው? አንድ ሰው የሚመልስልኝ እየጠበኩ ነው። አንድ ሰው እነዚህ ሰዎች ላይ ፈርዶ የሚያስገባቸው ማን ነው? ፍርዱን የሚፈርድባቸው ማን ነው? እስካሁን ድረስ comment ላይ ምንም መልስ እያየው አይደለም። ምናልባት እኔ ጋር እየዘገየ ሊሆን ይችላል። እሺ እኔ ልመልሰው፣ እግዚአብሔር ነው። እግዚአብሔር ነው ፈርዶ የሚያስገባቸው። እሺ ሌላ ጥያቄ ልጠይቅ። ከሲኦልስ ያወጣቸው ማን ነው? እነዚህ ሰዎች ላይ ፈርዶ ያስገባቸው እግዚአብሔር ነው። ከሲኦል ያወጣቸው ማን ነው? ሚካኤል ነው። ከሲኦል ያወጣቸው ሚካኤል ነው። ተመልከቱ፣ ጨካኝ የሆነው እግዚአብሔር ወደ ሲኦል በማስገባት ሲጨክንባቸው፣ ሩህሩሁ ሚካኤል፣ አዛኙ ሚካኤል ግን ከሲኦል እየዘገነ በማውጣት እባክህ እነዚህን ማራቸው በማለት ወደ ገነት ያስገባል። አይታችኋል፣ አይታችኋል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እኛ የምናውቀው የመላእክቱ አገልግሎት እግዚአብሔር ባጸናው ላይ መጽናት፣ እግዚአብሔር ባጸደቀው ላይ መስማማት እንጂ የእግዚአብሔርን ጽድቅ መጋፋት አይደለም። እዚህ መጽሐፍ ላይ የተጻፈው ግን እግዚአብሔር ጨካኝ ነው፣ ሚካኤል ግን ሩህሩህ ነው። ሌላም ጥያቄ እንጠይቅ። እነዚህ ሰዎች ንስሐ ገብተዋል? አልገቡም። ስለዚህ ያለ ንስሐ ያለ ቁርባን መዳን ይቻላል ማለት ነው እዛኛው ቤት። ይሄ ነገረ ድነትን አይነካም አይደለ? ይሄ ዶግማን አይነካም አይደለ? ዶግማን አያፋልስም አይደለ? አዎ፣ ለእናንተ ይሄ ዶግማን አያፋልስም። ይሄ ለእናንተ በነገራችን ላይ አንድ ቪዲዮ ሰርቻለሁ። አንድ ልጅ ምን እንዳለ ታውቃላችሁ? የነሱ አስተማሪ መዳኛ መንገዱ አንድ ብቻ አይደለም፣ አንድ ገነት መግቢያ መንገዱ ነው እንጂ ገነት መግቢያ መንገዱ አንድ ብቻ አይደለም ብሏል። እኔ page ውስጥ ገብታችሁ ማግኘት ትችላላችሁ። እሺ፣ ድርሳነ ሚካኤልን በተመለከተ በወፍ በረር እንደዚህ ካሳየው ወደሚቀጥለው ወደ ሁለተኛው ነጥብ ልግባና ሶስተኛው ባጭሩ አሳይቼ እጨርሳለሁ። እየተሰማው መሆኔን ብቻ ላረጋግጥ። ብሩኬ comment እየታየኝ አይደለም።
አለክ ቴዲ፣ በደንብ ትሰማለህ፣ ትሰማለህ ቴዲ፣ ትሰማለህ ቴዲ፣ አለክ።
ይሰማል? ቴሌዎች ግን ተው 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 ተው።
ቴዲ አለክ። ይሰማሃል? እኔ tap ኡን 1 ሚሊዮን እናድርሰው። 730 አካባቢ ደርሰናል። ተባረኩ። 200 አካባቢ ቀረዋል። ቅዱሳን አብራችሁ እያገለገላችሁ ነው ያላችሁት። Share ኡም 46,000 አካባቢ ደርሷል። ጌታ ኢየሱስ ይባርካችሁ። ቴዲ ትሰማለህ? ይሰማል የኔ ድምፅ?
ብሩክ ይሰማል። ያንተ ድምፅ በደንብ ይሰማል። ቴዲም ይሰማል።
አዎ፣ እኔ እንትኑ comment ኡ ሲቆምበት የተቋረጠ መስሎት ነው እንጂ ይሰማል ድምፁ።
I think ወጣ መሰለኝ አይደል?
አዎ፣ ተመልሶ ይምጣና።
Okay።
አይ እንትን ነው፣ hide ነው ያደረገው። ቆይ ላወርደው።
Hide ነው ያደረገው።
አዎ።
Okay፣ አውርደውና ተመልሶ ይምጣ።
እሺ ቴዲ ላክልን፣ ላክልን ቴዲ።
ኃይለኛ ጥያቄ ጠይቆ እያለ ነው እንግዲህ ቴዲ የወረደው። እኛ ይህንን ጥያቄ ስንጠይቅ ስለማታምኑበት አይሆንም ይሉናል። እሺ የሚያምኑበት እነሱ ነገረ ድህነትን አይነካም ወይ? አሁን ቴዲ ያነሳው ሀሳብ የነገረ ድህነት ትምህርት አይደለም ወይ ነው? ነገረ ድህነት ሌላ ነገር ነው። ይህንን በደንብ እንዲያብራሩ ሰዎችን ጠርታችሁ እንትን ቢሉት። ቴዲ ቁጥር 1ን ጽፏል። ሳበው ብሩኬ፣ ያው እየጻፈ ነው።
እሺ ልኬለታለሁ።
ግልጽ ውጊያ ነው፣ እውነት ነው። ይነካል አይነካም የሚለው እንግዲህ መመለስ አለባቸው ብዬ ነው የማስበው። ከነካ ከኛ ጋር ነው መስማማት ያለባቸው። ይሄ መጽሐፍ ልክ አይደለም፣ ይሄ መጽሐፍ እስካሁን አላየነውም ነበር፣ አሁን ስላሳያችሁን thank you፣ እናርመዋለን፣ እናስወግደዋለን ማለት አለባቸው። አዳኙ ኢየሱስ ክርስቶስ ብቻ እንደሆነ ነው የምናምነው ካሉ ማለት ነው። ቴዳ መግባት በፍጹም አልቻለም። አሁንም አንድ ቁጥር እየጻፈ ነው። ብሩክ አይተዋል።
እኔ invite እያረኩት ነው፣ ግን ኔትወርኩ ነው ማለት ነው። ቴዲ invite እያረኩ ነው።
የቴሌን መንፈስ ገስጹለት፣ ልቀቀው ቴዲን በሉና ብሩኬ።
ኤርሚ አንድ ድምፅ ያሰማ ብሩኬ፣ እንደዛ ይሻላል።
Yeah፣ ኤርሚ ድምፅን አሰማ። ኤርሚ።
ቴዲ ገብተሃል። ይሰማሃል ድምጼ?
እሺ። አዎ በደንብ ይሰማል ብሩኬ።
Comment ኡ ቢጠፋብህም የአንተ ድምጽ ግን አይቆምም ቴዲ።
ስለዚህ ዝም ብዬ ልቀጥል።
አዎ ከጠፋ ድምጽ ግን አስወርድሃለሁ። ከ guest ላይ ድምጽ ጠፍቶ እያወራ እንዳይሆን አስወርድሃለሁ።
በጣም አሪፍ፣ እሺ።
እሺ ቴዲ ተባረክ።
በጣም አሪፍ። እሺ ብሩኬ፣ ለነገሩ ትንሽ ነጥብ ነው የቀረኝ። አሁን የማቀርበው ህዳር ሲታጠን የሚለውን ከየት መጣና ምን አይነት መልክ ያዘ የሚለውን ነው። ከዛ ደግሞ ህዳር ሚካኤልን በተመለከተ ጥቂት ነገር ተናግሬ አበቃለሁ። ኤፋን follow እያደረጋችሁት፣ ኤፋ አዲስ account ነው። ስሙም በ profile picture ኡም ተመሳሳይ ስለሆነ የድሮ እንዳይመስላችሁ እሱን follow አድርጉት። ህዳር ሲታጠን መነሻው በ1911 ነው። Spanish flu የተባለ በሽታ በዓለም አቀፍ በጣም ብዙ ሰዎችን በመግደሉ ምክንያት የመጣ በሽታ
ቆይ ቴዲ አንዴ ድምፅ ላሰማ ቆይ። እሺ ወገኖች፣ ታቡ ይቀጥል please፣ ታቡ ይቀጥል። እንደገና ሁለተኛ restriction I think መጣብኝ ለምን እንደሆነ አላውቅም፣ ግን ታቡ ይቀጥል። ጥሩ እየሄደ ነው። እታችም copy link ኡ 47 ሺህ ደርሷል። 50 ሺህ እናስገባው። ከላይ ግን ከ1 ሚሊዮን መብለጥ አለበት please ወገኖች። ጸጋ ይብዛላችሁ። 777 ሰው እያየው ነው። ህዝቡ እየጨመረ ነው የሚመጣው ከዚህ በኋላ። አንዳንድ ቦታዎች ላይ I think ቤት ስለተከፈተ ይመስለኛል በሌሎች ወገኖች ዘንድ እና አሁን ግልብጥ ብለው ይመጣሉ። ገና አልተነካም ወንድሞች፣ ማለት ወንድሞች አሁን እየተናገሩ እነ ቴዲ እየተናገሩ ያሉት በቂ መረጃ አይደለም እያልኩ አይደለም። በጣም በቂ የሆነ ነገር ነው እየተነገረ ያለው፣ ግን ደግሞ በጣም more እንቀጥልበታለንና ጸጋ ይብዛላችሁ። ቴዲ እየቀጥሉ፣ ጸጋ ይብዛላችሁ።
እሺ ኤርምዬ ተባረክ አባቴ። ይሄ በሽታ በኢትዮጵያ በጊዜው ወደ 40 ሺህ ሰዎችን እንደገደለ ይገመታል። በሽታውን ለመከላከል እንደ መፍትሄ የተወሰደው ምንድን ነው? ቆሻሻን ማስወገድ ነው። በጊዜው የነበረውን ነገር ትንሽ እንደው ትንሽ hint ልስጣችሁ። በጊዜው የነበረው ነገር በጣም ከባድ መሆኑን ማለት ነው። ለምሳሌ እኔ በጊዜው ሰው ቢሞትብኝ አብሮኝ የሚያቃብረኝ ሰው አይኖርም፣ ምናልባት ቤተሰብ ካልሆነ በቀር ብቻዬን ወስጄ እቀብራለሁ እና አንዳንድ ጊዜ መቅበሪያ ቦታም ጠፍቶ ሬሳዎች መንገድ ላይ ሁሉ ይወድቁ ነበረ። ውሾች፣ አውሬዎች በጣም ጠግበው ያድሩ የነበረበት ጊዜ ነው። እንደውም በጣም ከባድና አስቀያሚ የሚያደርገውን part ልንገራችሁ። ቤቴ ግቢ ውስጥ ሁሉ ልቀብር እችል ነበረ። ከዚህ ከፍ የሚለው ደግሞ ምንድነው? እንዳልኩትኝ ብቻዬን ነኝ። ለመቅበር ትንሽ ራቅ ብዬ ሂጄ ቆፍሬ ጉድጓድ አዘጋጅቼ ተመልሼ መጥቼ ሬሳዬን ይዤ ስሄድ ሌላ ሰው ቀብሮበት ሁሉ ላገኝ ይችል ነበረ። ያነበብኩትን ነው እያጋራኋቸው ያሉት። ሌላ ሰው ቀብሮት ላገኝ ይችል ነበር፣ በእኔ በቆፈርኩት ጉድጓድ ማለት ነው። አንዳንድ ጊዜ ደግሞ ዝም ብሎ ከላይ ከላይ ብቻ ማስማስ ተደርጎ ይቀበርና አውሬዎች አውጥተውት ሁሉ ውሻውን ይበሉት ነበር። በጊዜው በጣም ከባድ የሆነ ሁኔታ ነበር የነበረው እና በዚህን ጊዜ ሁለት ሰዎች ነበሩ ሰዎችን ሲረዱ የነበሩት፣ አንድ የስፔን ተወላጅ የሆኑ ሚሽነሪ እና አንድ ኢትዮጵያዊው ካህን። እነሱ ነበሩ ቤት ለቤት እየሄዱ የሚበላ የሚጠጣ በመስጠት ሰዎችን ይረዱ የነበረው እና እንዲህ አይነት ከባድ ጊዜ ነበር። እንዳልኩትኝ ከ40 ሺህ ሰዎች በላይ እንደገደለ በሽታው ይታመናል። ይህንን በሽታ ለማጥፋት ወይም ደግሞ ለማስወገድ እንደ መፍትሄ የተወሰደው ምንድነው? ቆሻሻዎችን የማስወገድ ዘመቻ ማድረግ ነው። ይሄ ቆሻሻዎችን የማስወገድ ዘመቻ እንደ ባህል ተወስዶ ህዳር ወር የጽዳት ዘመቻ ሆኗል። በዚህ ጉዳይ ላይ ዘርዘር ያለ ነገር ማንበብ የሚፈልግ ሰው የመርስዔ ሐዘን ወልደ ቂርቆስን መጽሐፍ የ20ኛው ክፍለ ዘመን መባቻ የሚለውን እንዲያነብ አበረታታለሁ። ከዛ ላይ ከግርጌ ማስታወሻ ላይ አንድ ነገር ላንብብላችሁ። ይህንን የጻፉት ፕሮፌሰር ባህሩ ዘውዴ ናቸው። እንደ ግን እኔ ያገኘሁት የ20ኛው ክፍለ ዘመን መባቻ ላይ ነው። ምን ይላል? በኢትዮጵያ የህዳር በሽታ እየተባለ የሚታወቀው የአንደኛው ዓለም ጦርነትን ፍጻሜ ተከትሎ ዓለምን ያዳረሰውና በታሪክ Spanish flu በመባል የታወቀው የኢንፍሉዌንዛ ወረርሽኝ ነው። ለ2 ሚሊዮን ህይወት መጥፋት ምክንያት የሆነው ይህ ወረርሽኝ በ24 ሳምንታት ውስጥ በዘመናችን መቅሰፍት የሆነው ኤድስ በ24 ዓመታት ውስጥ ካስከተለው ሞት የበለጠ እልቂት እንዳዳረሰ ይገመታል። እዚህ ላይ የሚደንቀው ነገር በሽታ ወደ ምዕራብ ወለጋ በተዛመተበት ወቅት ዱኩባ ቂሌንሳ፣ አሳስቼ ከሆነ አነባበቤን ይቅርታ አድርጉልኝ፣ ወይም የንፋስ በሽታ ተብሎ ይጠራ እንደነበር ነው። ይህ ወረርሽኝ እስካሁን ድረስ በየዓመቱ የህዳር ሚካኤል ዕለት ህዳር 12 በየመንደሩ ቆሻሻ ሰብስቦ በማቃጠል ወግ ሲዘከር ይኖራል ይሉና ቀጥሎ ማነበውን ስሙኝ። በወቅቱ ከጤና አንጻር የተወሰደው እርምጃ ከጊዜ በኋላ የአምልኮት ባህሪ እየያዘ ሊመጣ በቅቷል ይላሉና አሁን አሁን ወደ ተንሻፈፈ ነገር የሄደው ነገር ይህንን በሽታ ለመከላከል የተጀመረ በመሆኑ በዚህ አይነት ነገር ውስጥ የምትሳተፉ ሰዎች ጥንቃቄ አድርጉ ለማለት ነው። ወደ ህዳር ሚካኤል ልሂድ። ህዳር ሚካኤልን ከማንሳቴ በፊት የህዳር ምንባብ ድርሳነ ሚካኤል ላይ የህዳር ምንባብ ምን ምን ነጥቦች አሉት የሚለውን ባጭሩ ላንገራችሁ። የመጀመሪያው ላይ ሚካኤል ከኃጢአት የሚያነጻ መሆኑ ተጽፏል። ወደ ብርሃን ወደ ህይወት መርቶ የሚያደርስ እሱ መሆኑ ተጽፏል። ለኃጢአት ሁሉ የሚማልድ መሆኑ ተጽፏል። ከሲኦል ማንም አይወጣም ብሎ ይናገርና እዛው ላይ መልሶ ደግሞ ቅድም እንዳነበብኩላችሁ ስፍር ቁጥር የሌላቸውን ሰዎች ሲያወጣ ያሳየናል። በተለይ ደግሞ ቅድም ደጋግሜ እንደተናገርኩት ህዳር 12 ቀን የተሾመበት ቀን እንደሆነ ይነግረንና በዚህ በተሾመበት ቀን ክንፎቹን ወደ ሲኦል እንደሚልክና ስፍር ቁጥር የሌላቸውን ሰዎች እንደሚያወጣ ይናገራል። ለፍጥረቱ ሁሉ ለመለመን በአብ እግር ስር ተደፍቶ እንደሚውልና አብ እሺ ካላለው እንደማይነሳ፣ አብ እሺ ካላለው ከአብ እግር ስር እንደማይነሳ ይናገራል። ኃጢአቱ እንደ ባህር አሸዋ እንደ ሳር ቅጠል የበዛ ሰው በሚካኤል ስም የሆነ የሆነ ነገር ቢያደርግ ኃጢአቱ እንደሚሰረይለትም ይናገራል። ስለ ህቡዕ ስሞችም ይናገራል። ስለ ህቡዕ ስሞች የሚናገረው ላንብብላችሁ። ዕብራይስጥ አለች አይደለ? እነዚህ ህቡዕ ስሞች ዳግዬ ዕብራይስጥ ናቸው፣ የዕብራይስጥ ስሞች ናቸው ብለው ነው ሰዎቻችን የሚነግሩንና እንግዲህ አንብቤ ስጨርስ ከዕብራይስጥ ወደ አማርኛ ትፈችልናለች ብዬ እጠብቃለሁ። ገጽ 55። ኤካ፣ አሜ፣ ሌክ፣ ቦኬ፣ ኤንካ፣ ካዜን፣ አር፣ ያኪን፣ አርናኬ፣ ካሚያኮን፣ ፔጎ፣ ኬሎ፣ አስሌቅ፣ አስሎ፣ አስከማ፣ አልሶማ፣ ኤቅ፣ ሬው፣ ያብስቲ፣ ፒስኪር፣ ጋርጎ፣ አቤት፣ ከቤስፌ፣ አስ፣ ኤፌ፣ አንሌካ፣ ኤዌስ፣ አብሶላ፣ ኬፍ፣ ካውኢዊኑ፣ አርቅሉ። አንዳንዶቹ እንዴት እንደማነባቸው እንጃ። አውፅ፣ አውካ፣ እሎ፣ አስሎ፣ ዮቤክ፣ ኤል፣ አኬው፣ ከመ ወደኔ ኳጓ ምናምን ነገር። እሺ፣ ገጽ 61፣ ሲከብደኝ ነው ምናምን ያልኩት። ገጽ 61 ላይ ደግሞ ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ አንካምካም፣ ኤቦካ፣ ኬሮም፣ ላካፍ፣ ፍኤ፣ ሎኬ፣ አናርኬ፣ ጓ፣ ጓ ብቻዋን ነች። አብሶላ፣ አስቤክ፣ አብሳኮ፣ አሜህ፣ አውፃ፣ ኤቃ፣ አጼ፣ ካቤ፣ ሬው፣ አርኤል፣ አዮን፣ ያብስት፣ ጸ የሚል አለ። ገጽ 63 ላይ ያለውን አንብቤ ጨርሳለሁ። በጣም አጭር ነች እሷ። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ ዮጣ፣ ዮድ፣ አህያ፣ ሸርሃያ፣ ኤልሻዳይ፣ ጸባዖት፣ አዶናይ፣ አማኑኤል፣ አልማክኑን። ዳጊ ያለሽ?
አለው ቴዲዬ።
አቦ ፍቺው እስኪ።
ምኑን?
እና ወደሚቀጥለው ነጥብ እንሂድ።
አንድ እንኳን ተመሳሳይ ነገር የለም። ጌታን አንድ ማለት የሆነ መጨረሻ ላይ ያሉት አዶናይ ኤሎሂም፣ ይሄ የታወቀ ማንም ያውቀው ነው። ምንም ዕብራይስጥ ብቻ ላይ አያስፈልገውም። ግን አንድም ነገር ማለት ነው የሆነ የከተማ ወይ የሰፈር ስም እንኳን የለም። ይቅርታ ጌታዬን እንግዲህ አረብኛ አልችልም በደንብ።
እሺ፣ ምን እየተባለ ነው? Okay፣ live ላይ እንዳለው ያሳያቸዋል። ግን የቅድሙ ጽሁፍ አሁን መጥቷል ብሎ የሚል ወንድሞች እየደወሉ እየነገሩኝ ነው። ከታችም comment ላይ እየጻፉ ነው። Tap ብቻ አድርጉ። አሁን ወገኖች tap አድርጉት። Tap ኡ እስኪ tap ብቻ አድርጉ ወንድሞች። እዚህ ውስጥ ያላችሁ almost 780
የ comment ኡም type መቀየር አለበት ኤርሚ። አሁን የነገራችሁን ነው አይተነዋል። እኛም ምንድን ነው በቃ tap እናድርግ፣ tap እናድርግ። ከዛ comment ኡን ቀይሩት። ቅድም እንዳልኳችሁ የልብ ቅርጽ wow፣ እንደዚህ comment ኡን ቀይሩት። በቃ comment ኡን የምትጽፉትን comment እንደዛ ቀይሩት። ከዛ tap እናድርግ። እኛም እያየነው ነው፣ ሪፖርት እንደመጣ አይተናል። ግን በቃ እንተባበር። በቃ ሪፖርት ተደርጓል ማለታችን እንትን ፋይዳ የለውም። በቃ እናድርግ፣ ማድረግ ያለብንን tap tap እናድርግ፣ tap tap ቶሎ ቶሎ እናድርግ። ካልሆነ አይለቅም።
እሱ ብቻ ሳይሆን comment እንዝጋና እንዴ guys፣ በቃ 5 ደቂቃ እኮ።
አይዘጋ comment ኡ።
No, comment አይዘጋም ዳጌ፣ መጥፎ ነው። Comment ኡ ላይ የልብ ቅርጽ እንደዚህ ምናምን ነገር እንደተባለው wow ብሎ የሚል ቃላት የምትጠቀሙ ጥሩ ነው ማለት መልካም ፈቃዳችሁ የሆነ እና tap ኡ ደግሞ እንደዛ ይቀጥል። Comment አይዘጋም እህትዬ፣ አሁን ጥሩ አይደለም በዚህ ሰዓት። Okay ቴዲ ይቀጥል። እሺ።
እሺ፣ mic አብርቼ ላወራ ነበር። እሺ፣ ወደ የመጨረሻ ነጥቤ ላይ ያለሁት እንግዲህ የዕብራይስጥ ቃላት ናቸው ተብለን እንግዲህ ለዓመታት ስንሸነገር የነበረው። እንደ ቋንቋውን በሚያውቅ ሰው እንደሰማችሁት የሰፈር ስም እንኳን በመካከሉ የለበትም ተብለናል። መጨረሻ ላይ የማቀርበው ምንድን ነው? ቀደም ሲል የህዳር ወር ድርሳኑ ላይ አንድ ነገር ተናግሬ ነበር። ምን? ይሄ ዕለት ሚካኤል የሚከበርበት ዕለት ምክንያቱ በ12 ሚካኤል የተሾመበት በመሆኑ ነው የሚል ነው የሚነገረን። ይሄ ግን ሽምጥጥ ያለ ውሸት ነው። ምንድን ነው ማስረጃ? ከሶስት መጽሐፍ ላይ አነብላችኋለሁ። መጀመሪያ ወደ ምንም እንኳን ታሪኩን ወደ ሰኔ ሚካኤል ቢወስደውም ስንክሳርን ላንብብላችሁ። ስንክሳር ወደ ሰኔ የወሰደውን ሌላ መጽሐፍ ህዳር እንደሆነ ስለሚያሳይ ሌላኛውን መጽሐፍ መጨረሻ ላይ አደርገዋለሁ። እንዲህ ይላል የሰኔ 12 ስንክሳር። በአንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሰኔ 12 በዚህ ላይ የከበረ የመላእክት አለቃ የመልአኩ ሚካኤል የመታሰቢያው በዓል ያከብራሉ ይልና ምክንያቱን ይናገራል። የሚከበርበት ምክንያት እንዲህ ነው። እስክንድሪያ በምትባል ከተማ አክላወ ባጥራ የተባለች ንግስት የንጉስ በጥሊሞስ ልጅ ዙሃል በሚባል ኮከብ ስም ያሰራችው ታላቅ ምኩራብ ነበርና በየዓመቱ ሰኔ በባተ በ12 ቀን በዚያ ምኩራብ ህዝቡ ተሰብስቦ ታላቅ በዓል ያደርጉ ነበረ። በዚያ ምኩራብ ውስጥ ዙሃል የሚሉት ታላቅ የናስ ጣዖት ነበርና በዓሉ በሚከበርበት ዕለት ብዙ ፍሪዳዎችን ያርዱለት ነበረ። አባ እለእስክንድሮስም እስከተሾመበት ዘመን ድረስ ለዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም 300 ዓመተ ምህረት ተፈጽሞ በአራተኛው ምዕተ ዓመት ነበረ። አባ እለእስክንድሮስ በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜ ጻድቅ ቆስጠንጢኖስ በነገሰ ጊዜ የክርስትና ሃይማኖቱ ስለተስፋፋች ያን ጣዖት ሊሰብረው ወዶ ሳለ ጎስቋሎች ሰዎች ከለከሉት። እንዲህ አሉት፣ እኛ በዚህ ቦታ ይህን በዓል ማክበር ለምደናል። እነሆ ካንተ በፊት 18 ሊቃነ ጳጳሳት አልፈዋል። ይህን ልማዳችንን አትለውጥብን አልለወጡብንም። አባ እለእስክንድሮስ ግን ገሰጻቸው፣ አስተማራቸውም። ስህተታቸውንም በመግለጽ እንዲህ ብሎ አስተማራቸው። ይህ ጣዖት የማይጎዳ የማይጠቅም ነው፣ እርሱንም የሚያመልክ ሰይጣናትን ያመልካቸዋል። ምክሬንስ ብትሰሙ ቀድሞ እንደነበረ አድርጌ ይህን በዓል እሰራላችኋለሁ። ይኸውም ጣዖቱን እንድንሰብረው ምኩራቡንም እንድንባርከው በከበረ መልአክ በመላእክት አለቃ በሚካኤል ስም ቤተክርስቲያን አድርገን እንድንሰይመው ነው። እኛም ይህን ታላቅ በዓል እንሰራለን። የሚታረዱትም ላሞች፣ በጎች ለድሆች፣ ለጦም አዳሪዎች፣ ለችግረኞች በከበረው መልአክ ስም ምግብ ይሁኑ። እርሱ በእግዚአብሔር ዘንድ ባለሟልነት ያለው ስለሆነ ለእኛ ይማልዳልና። ይህንን ብሎ በዚህ በጎ ምግባር አስወደዳቸው፣ እነርሱም ታዘዙለት ይላል። ከዚህ በኋላ ያን ምኩራብ አድሰው በዚያ በከበረ መልአክ የመላእክት አለቃ ሚካኤል ስም ቤተክርስቲያን አደረጉት። በዚያች ዕለት አከበሯት። እርሷም የታወቀች ናት። እስላሞችም እስከነገሱበት ዘመን ኑራ ከዚያ በኋላ አፈረሷት። ይህ በዓል ተሰራ፣ እስከ ዛሬም ጸንቶ ይኖራል ይልና ምክንያቱም ምን ብሎ ነው የሚያስቀምጠው? የጣዖት አምልኮ የነበረበትን ቀይረው ነው ይለናል። እሺ፣ ሌላው መርሃ ጽድቅ ባህል ሃይማኖትን ላንብብላችሁ። Almost ተመሳሳይ ነው፣ ግን ይሄኛው ቀኑን ህዳር እንደሆነ ደግሞ ይነግረናል። ምን ይላል? አንድ ጥያቄ አለኝ ብሎ ነው የሚጀምረው።
ትቀጥላለህ። እሺ ወገኖች፣ comment መስጫ ላይ ሁሉ ሰው የሚችል ሰው ሁሉ ሰው የልብ ቅርጽ እያደረገ comment መስጫው ላይ ያስቀምጥ። አሁን ጠፍቷል ሪፖርቱ፣ ግን comment መስጫ ላይ በጣም የልብ ቅርጽ አድርጉ please ወገኖች። ሌላ ጽሁፍ ተውና የልብ ቅርጽ ያለውን comment መስጫ ላይ አድርጉ። ማለት ወድጀዋለሁ ማለት ነው። ለእነሱ እንደዛ ነው እንትን የሚለው እና ተባረኩ፣ ጸጋ ይብዛላችሁ። ቴዲ
System ስለሆነ እንደዚህ wow የሚለው ጽሁፍ እንደዚህ አንድ ደቂቃ አልፈጀም ሲለቅ ማለት ነው። ወዲያው ነው የለቀቀው እና ልክ እንደዚህ አይነት ነገር ሲኖር ቶሎ ቶሎ እንደዚህ እንተባበር። በቃ ማድረግ ያለብን እንደዛ ነው። ከዛ ይለቃል። በቃ ከዛ tap tap ኡን ደግሞ አብረን እናደርጋለን። ተባረኩ። አሁን ቆንጆ ነው።
Thank you፣ ጸጋ ይብዛላችሁ። ዳንዬ እነ ሜላ ጌታ እግዚአብሔር ይባርካችሁ። እና አስኒዬ በውስጥ በጣም ብዙዎች እየደወሉ የሚነግሩኛልና ከውጭ የሚታያቸው እዚህም comment ላይ ያሉ ሰዎች ወንድሞች እህቶች የምጽፉ እግዚአብሔር ይባርካችሁ፣ ተባረኩ። እንቀጥላለን። እሱን እንዳታቆሙ፣ tap ኡም እንዳይቆም ጸጋ ይብዛላችሁ። ቴዲ ይቀጥል። ዛሬ እንግዲህ ይኸውላችሁ ይታያችሁ በጣም ገና ከመግባት ጀምሮ ነው እንግዲህ በጣም እግዚአብሔር ሊሰራ ያለው ነገር አለ። ገና ስገባ ነው ሪፖርት የተጀመረው እና ግን እንቀጥላለን። ጸጋ ይብዛላችሁ። ቴዲ go ahead።
እሺ ኤርሚዬ፣ መርሃ ጽድቅ ባህላዊ ሃይማኖት የተሰኘው መጽሐፍ ላይ አንድ ጥያቄ አለኝ የሚል ርዕስ አለ። እንዲህ ይላል። የቅዱስ ሚካኤል በዓል በየወሩ በ12 ቀን መከበሩ ስለምን ነው ይላል። መልስ ይልና በግብፅ ሀገር ዘዋል ተብሎ በሚጠራው ስም የቆመ ስመጥር ጣዖት ነበር። የግብፅ ሰዎች ከሌሎች ጣዖታት እጅግ አድርገው ያከብሩታል፣ ያመልኩት ነበር። ሐዋርያው ቅዱስ ማርቆስ የግብፅን ጣዖቶች ሁሉ ሲደመስሳቸው ዘዋልን ሳይደመስሰው ቀርቶ ነበረ። ከማርቆስ ቀጥሎ የተሾሙት ብፁዓን ሊቃነ ጳጳሳት ቅዱሳን አበውም ሁሉ የዘዋልን ተመላኪነትና ተከባሪነት ማስቀረት ሳይቻላቸው እስከ 320 ዓመት ያህል የግብፅ ሰዎች ሲሰግዱለት ሲያመልኩት ኖረዋል ይላል። ዘዋል ከቀሩት ጣዖት የበለጠ ታምራታዊ ኃይል ወይም የተለየ ምትሃት ኖሮት ሳይሆን የቀሩት ጣዖቶች አንድ በአንድ ሲወድቁና ሲደመሰሱ የግብፅ ሕዝብ እየተጋፋ ነበርና ያንኑ ታሪክ ይነግረንና ከዛ በኋላ እሺ ልቀጥለው። ዘዋልን የደፈረ እንደሆነ ግን ህዝቡ ይነሳብናል በማለት ፈርተው ነበረ። በተጠቀሰው ዓመተ ምህረት ግን የእስክንድሪያ ሊቀ ጳጳስ አባ እለእስክንድሮስ እንደምንም ብሎ ህዝቡን እያግባባና እያስተባበረ እያባበለም ብዙዎችን በማሳመን በማስረዳትና በማሳመን ዘዋል ከምኩራብ ጣዖትነት ተነስቶ በምትኩ የቅዱስ ሚካኤል ሰምታችሁኛል። ኋላም በእርሱ ዘመን የኢትዮጵያ መንግስትና ሕዝብ ፍሬምናጦስ ስርዓተ ቤተክርስቲያንና ስርዓተ ቁርባንን ይዞ እንዲመጣላቸው ወደ ግብፅ ልከውት ሳለ አባ እለእስክንድሮስ አረፈና ቀጥሎ አባ አትናቴዎስ ተሾሞ አስፈላጊውን ስርዓተ ቤተክርስቲያን ፈጽሞለት ሲመለስ
በጣም በጣም ሮጣ ቴዲ፣ sorry፣ በጣም ሮጣ። ልድገመው ያልከውን part ድገምልን። ዝግ ብለህ ንገረን። ምንም የሚያስሮጥ
ቀስ ኔትወርኬን እኮ ስላላመንኩት ቶሎ ሀሳብ ባገኘኋት እድል ልናገር ብዬ ነው። እሺ፣ ቀስ እላለሁ። እሺ፣ ወደኋላ ልመለስና ቀስ ልበል። ኋላም በእርሱ ዘመን የኢትዮጵያ መንግስትና ሕዝብ
Okay guys, I think ኤርሚ ፎቶውን አንሳው፣ በቃ የሚካኤልን ፎቶ አንሳው። ርዕስ ብቻ በቂ ነው። ፎቶ ነው ሪፖርቱን እንትን የሚለው። ተባረኩ። እናንተ ቀጥሉ። እስከዛው ቴዲ እስከሚመጣ ተባረኩ። ልብ ቅርጽ ያላችሁ ምልክቱ ማግኘት የምትችሉ ልብ ቅርጽ አድርጉ። Tap tap አድርጉና nice፣ 1 ሚሊዮን ገብቷል። ተባረኩ። አሁን ቴዲንም እያስወጣው ነው። ጌታ ዘመናችሁን ይባርክ።
ብሩኬ ይቀጥል፣ ጊዜውን ለመጠቀም ወደ ውይይትም እንድንገባ እንግዶችም እንድንጋብዝ። ቴዲ ኔትወርኩ እምቢ ብሎታል።
እሺ ኤርሚዬ፣ በቃ እኔም አንድ 5 ደቂቃ ብቻ ልጠቀምና ወደ ውይይታችን እንሂድ። ምክንያቱም በውይይታችን መሀል ኦርቶዶክሳውያን ያነሱታል ብዬ አስባለሁ። ዳንኤል 10ም 12ንም ያነሱታል ብዬ አስባለሁ። ግን መጽሐፍ ቅዱስን ስናጠና ስናነብ እንዴት መሆን አለበት? የእኛን ሀሳብ ይዘን ወደ መጽሐፍ ቅዱስ ይዘን የምንሄደው ወይስ የእኛን ሀሳብ የእኛን ትምህርት አስቀምጠን የእግዚአብሔርን ቃል ነው የምንቀበለው የሚለው በደንብ ትኩረት ሊሰጥ ያስፈልጋል። ለምሳሌ በዳንኤል መጽሐፍ ምዕራፍ 12 ላይ በዚያ ዘመን ይላል ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል። አሁን ይሄን ክፍል ቁጥሩን ብቻውን ወስደን፣ ቁጥር 1 ብቻ ወስደን ነው እንተርጉመው ብንል እንደፈለግን መተርጎም እንችላለን። ግን መጽሐፍ ቅዱስ አውድ የሚባል ነገር አለው። የዳንኤል መጽሐፍ ምዕራፍ 12 ቁጥር 1 ላይ የሚጀምረው አውዱ ዳንኤል መጽሐፍ ምዕራፍ 11 ቁጥር 36 ላይ ነው። እስከ 35 ድረስ ቅድም እንዳነሳሁት የተፈጸሙ ትንቢቶችን ለእኛ ዘመን በዳንኤል በነበረበት ከዛሬ 570 560 ዓመት ደግሞ በነበረበት ዘመን፣ ከዛሬ ከሆነ ከ2550 ማለት ነው። ከቅድመ ልደተ ክርስቶስ ከሆነ ደግሞ 560 570 ዓመት ላይ ደግሞ ቆሞ ከሆነ ዳንኤል ያልተፈጸሙ ትንቢቶችን ሊፈጸሙ ያሉትን ይነግረናል። ቅድምም ብያቸዋለሁ። ስለ ባቢሎን ንጉሥ ይነግረናል። በዳንኤል መጽሐፍ ምዕራፍ 7 ላይ ያያቸው አውሬዎች አሉ። ስለ ባቢሎን መንግስት ይነግረናል። ቀጥሎ ደግሞ ስለ ሜዶና ስለ ፋርስ ይነግረናል። ቀጥሎ ደግሞ ስለ Great አሌክሳንደሪያ፣ በወጣትነቱ ስለሞተው ከክርስቶስ ልደት በፊት 300 ዓመት ገደማ የነበረው፣ ከዛ መንግስቱ ለአራት የተከፈለው፣ ከአንደኛው መንግስት ላይ ትንሽዬ ቀንድ ወጣ ይላል። ያ ቀንድ ደግሞ ማን ነው? ሐሳዊ መሲህ። እሱን line ተከትሎ ነው Antichrist የሚመጣው። ከአንደኛው ቀንድ ላይ ትንሽዬ ቀንድ በቀለ። እኔ በጣም ብዙ ጊዜ ያለው እንደዚህ ታላላቅ ሰዎች ሲነሱ ሐሳዊ መሲህ መጣ እንደዚህ ይላሉ። አይደለም፣ ከየት እንደሚመጣ መጽሐፍ በደንብ አድርጎ ነግሮናል። ታዲያ ዳንኤል መጽሐፍ ምዕራፍ 12 ላይ ምንድን ነው እየነገረን ያለው? በዚያ ዘመን ሲል የትኛው ዘመን ነው? አይ መጽሐፉን ማጥናት ይፈልጋል። ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ የነገረን ነገር አለ። የዘብዴዎስ ልጅ ሐዋርያው ዮሐንስ በራእይ መጽሐፍ ላይ የነገረን ነገር አለ። መጽሐፍን በደንብ መመርመር ያስፈልጋል። ከዛ ቁጥር 2 ላይ ምን ይላል? በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ኦ አያችሁ፣ ጊዜውን ነገረን። በዚያ ዘመን ብሎ የነገረን መቼ እንደሆነ ነገረን። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እረፍት፣ ወደ ዘላለም ጉስቁልና፣ ወደ ዘላለም ጉስቁልና። ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብትም ለዘላለም ይጸድቃሉ። ዳንኤል ሆይ ይለዋል። ከዛ ቀጥሎ አንተ ግን እስከ ፍጻሜ ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። ምክንያቱስ ይሄ የሚፈጸመው ዳንኤል መጽሐፍ ምዕራፍ 11 ቁጥር 36 እስከ ዳንኤል 12 4 ላይ ስለ ቀጣዩ ዘመን የሚናገር ነው። ስለ ምን አልኳችሁ? ስለ ያዕቆብ መከራ ጊዜ የሚናገር ነው። በዛ ሰዓት ከሰዎች ጀርባ ያለው መናፍስት እንደሚዋጋ ዳንኤል ይናገራል። ተመልከቱ። ስለማን ነው የሚለው? አሁን እዚህ ቃል ላይ እናስተውል። በዚያ ዘመን አለ። አንደኛ ጊዜን እየነገረን ያለው ስለ የትኛው ጊዜ መሆኑን እኛ ማጥናት መቻል አለብን። ቀጥሎ ግን ስለማን ነው፣ ስለ የትኛው ህዝብ ነው የሚናገረው ይሄ ክፍል? ስለ ኢትዮጵያን፣ ስለ ግብፃውያን፣ ስለ ግሪካውያን አይደለም። እስኪ ቃሉን በደንብ እናጥነው። ስለ ህዝብህ ነው የሚለው። ህ የምትለዋን ፊደል አስተውላችሁ ታውቃላችሁ? ስለ ህዝብህ፣ ስለ አንተ ህዝብ እያለው ነው ያለው። ምክንያቱም ዳንኤል ነብይ ነው። በባቢሎን ምርኮ በነበረበት ሰዓት የታልኳችሁ በባቢሎን ምርኮ እሱ ሕዝቅኤል ባቢሎን ነበሩ በምርኮ ተወስደው እነዛ ሶስቱ ለቆመው ምስል አንሰግድም ያሉ ድንቅ ወጣቶች በባቢሎን ምርኮ ነበሩ። በዛ ሰዓት ዳንኤል የጸለየው ጸሎት አለ። በምዕራፍ 9 ላይ እንደዚህ ይላል። ምዕራፍ 9 ላይ በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሦራዊ ልጅ በዮርዳኖስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበት 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ ይላል። ይሄ ቃል ተነግሯል በኤርሚያስ መጽሐፍ ይለናል ዳንኤል። ኤርሚያስ ተናግሮታል ከ640 ዓመት አካባቢ በፊት። ከዛሬ ደግሞ ከሆነ ካለንበት ዘመን ከሆነ ከ2640 እያልኳችሁ ያለሁት። 640 ስል ከክርስቶስ ነው እየነገርኳችሁ ያለሁት። አሁን ካለንበት ዓመት ከሆነ ደግሞ ከ2640 ዓመት በፊት ማለት ነው። በኤርሚያስ መጽሐፍ ምዕራፍ 25 ቁጥር 11 ላይ ኤርሚያስ የነገረን ቃል አለ። ይሄ ቃል ትዝ አለኝ አስተዋልኩኝ ይላል ዳንኤል። በዚህም ምክንያት ስለ ሕዝቡ ጸለየ። ስለ ኢትዮጵያ ሕዝብ አይደለም የጸለየው፣ ስለ ሕዝብህ የሚቆመው ታላቁ ነው የተባለው ሚካኤል ይነሳል። ስለማ? ስለ እስራኤል ሕዝብ፣ ስለ ሕዝብ። በኤርሚያስ መጽሐፍ ምዕራፍ 25 ቁጥር 11 ላይ ምን ተብሎ ተነግሯል? የትኛው ቃል ነው ትዝ ያለው? እንደዚህ ይላል ኤርሚያስ፣ ይህቺ ምድር ሁሉ ባድማ መደበቂያ ትሆናለች፣ እነዚህ አሕዛብ ለባቢሎን ንጉሥ 70 ዓመት ይገዛሉ። ይሄ ቃል ትዝ አለው ለዳንኤል። በዚህም ምክንያት ለሕዝቡ ጸለየ። ምን የሚል ጸሎት? እስከ መቼ ነው የሚል ጸሎት፣ አይበቃም የሚል ጸሎት በዳንኤል መጽሐፍ ምዕራፍ 9 ላይ ሲጸልይ እንመለከታለን። ከዛ በኋላ ሰው የሚመስል መጥቶ ዳሰሰኝ ይላል። የተላከው ሰው መሰለኝ የሚለው ዳንኤል መልአኩ ቅዱስ ገብርኤል እንደሆነ ይነግረናል እዛው በዳንኤል መጽሐፍ ምዕራፍ 9 ቁጥር 21 ላይ። ታዲያ ምን እያልኳችሁ ያለሁት? በዚያ ዘመን ስለ ሕዝብ ልጆች የሚቆሙ ታላቁ አለቃ ሚካኤል ይነሳል ሲል ስለ የትኛው ዘመን ነው አልኳችሁ? ስለ ያዕቆብ መከራ በኤርሚያስ መጽሐፍ ምዕራፍ 30 ቁጥር 7 ላይ ስለተነገረው ስለ 3 ዓመቱ ተኩል ወይ ደግሞ Antichrist ስለሚመጣበት ስለ 70ኛው ሱባኤ፣ ስለ 7ቱ ዓመት ማለት ነው። Antichrist ኡ እዚህ ምድር ላይ በኃይል ራሱን ገልጦ ስለሚሰራበት ዘመን፣ በዚያ ዘመን ከሰዎቹ ጀርባ ከሚሰራው መናፍስት ጋር ሚካኤል ይዋጋል። በራእይ መጽሐፍ ምዕራፍ 12፣ ኤርሜ በጣም ብዙ ጊዜ ታነሳዋለህ ይህን ክፍል። በጣም የሚገርመኝ ለቤተክርስቲያን ሰጥተው የሚተረጉሙ ሰዎች አሉ። ለቤተክርስቲያን ሰጥተው የሚተረጉሙ ሰዎች ትምህርታቸው ይፈርሳል በዛው ክፍል ላይ። ለማርያም ሰጥተው የሚተረጉሙ ሰዎች አሉ። በጣም የሚያስቁ ሰዎች አሉ። የእግዚአብሔርን ቃል በአግባቡ ያላጠኑ፣ በአግባቡ መመርመር ያልቻሉ አንዳንድ፣ አንዳንድ አይባልም በኢትዮጵያ ውስጥ፣ አብዛኞቹ በኢትዮጵያ ውስጥ እንደ ዓለም ከሆነ አንዳንድ ይሆናል። ለማርያም የሚሰጡ የሚያስቁ ሰዎች አሉ ምስኪኖችና ለቤተ ክርስቲያንም የሚሰጡ ሰዎች አሉ። ለቤተ ክርስቲያንም የሚሆን ክፍል አይደለም። ራእይ መጽሐፍ ምዕራፍ 12 ለማርያምም የሚሆን ክፍል አይደለም። እስኪ ለቤተ ክርስቲያን ለሚሉ ሰዎች እናፍርሰው እስኪ ይህን ትምህርት። ለቤተ ክርስቲያን የሚሰጡ ሰዎች ራእይ መጽሐፍ ምዕራፍ 12 ቁጥር 2 ላይ እንደዚህ ይላል፣ እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ነበር ይላል። ሰው ቤተ ክርስቲያን ናት ወይ በምጥ ኢየሱስን የወለደችው? ኢየሱስ ነው በሞቱ ቤተ ክርስቲያንን የወለዳት እንጂ ቤተ ክርስቲያንን ኢየሱስ ልትወልደው አትችልም። ሰው ይሄን ክፍል ለቤተ ክርስቲያን ስንሰጠው ምን ይሆናል? እርሷ ጸንሳ ነበር ይለናል ቃሉ። ቀጥሎ እሺ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚል ቃል በቁጥር 2 ላይ እናገኛለን። ቤተ ክርስቲያን ኢየሱስን አልወለደችውም በጭራሽ። የወለደችው ኢየሱስ ክርስቶስ ነው በሞቱና በትንሣኤው ቤተ ክርስቲያንን የወለደው። ያዕቆብ መጽሐፍ ምዕራፍ 1 ቁጥር 18 ካልተሳሳትኩኝ፣ ያዕቆብ መጽሐፍ ምዕራፍ 1 ቁጥር 18 እንደዚህ ይለናል። ለፍጥረቱ የበኩራት አይነት እንድንሆን፣ ይቅርታ፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን እንጂ ቤተክርስቲያን ኢየሱስን አትወልደውም። በእውነት ቃል አስቦ ወለደን ይላል። ታዲያ ምንድን ነው ታዲያ በዳንኤል መጽሐፍ ላይ የተነገረው ካላችሁን ከራእይ መጽሐፍ ምዕራፍ 12 ጋር የሚገናኝ ነው። በዚያ ዘመን፣ በየትኛው ዘመን? በ70ኛው ሱባኤ የሚሰራው የ Antichrist መንፈስ አለ። ከዚህ መንፈስ ጋር ሚካኤልና መላእክቱ ይዋጋሉ። ልክ በዳንኤል መጽሐፍ ምዕራፍ 10 ላይ ሚካኤል ከፋርስ መንግስት አለቃ ጋር እንደተዋጋው ደግሞም ከግሪክ መንግስት አለቃ ጋር እንደሚዋጋው ልዋጋ ሄዳለሁ አለ እኮ። ከግሪኩ መንግስት አለቃ ጋር፣ ከፋርስ መንግስት አለቃ ጋር ገብርኤል የዳንኤልን የጸሎት ምላሽ ይዞ ሲመጣ የፋርስ መንግስት አለቃ 21 ቀን ተቋቋመኝ ይላል። ተመልከቱ፣ ገብርኤልን ተዋጋው። በሰማይ ጦርነት አለ፣ በመናፍስቱ ዓለም ጦርነት አለ። ገብርኤልን አዘገየው ለ21 ቀን። በዚህ ሰዓት ይላል ሚካኤል ሊረዳኝ መጣ። ሚካኤል ሊረዳኝ መጣ። ዳንኤልን አይደለም ሊረዳው የመጣው። ይሄ የኦርቶዶክስ የምንፍቅና ትምህርት ነው። ተመልከቱ፣ ዳንኤልን ሚካኤል ሊረዳው መጣ ይልና እኔንም ሊረዳኝ ይመጣል ብሎ ትምህርት ይሰራል። አይልም፣ ክፍሉ እንደዛ አይልም። ሊረዳኝ መጣ ያለው ገብርኤል ነው። ምክንያቱ 21 ቀን ሙሉ ተቋቋመኝ ይላል የፋርስ መንግስት አለቃ። በዚህም ምክንያት ሚካኤል መጣ ወደ ጦርነቱ። ተዋጊ ነው ሚካኤል፣ በጣም ተዋጊ ነው ሚካኤል።
የእግዚአብሔር መልአክ ነው ሚካኤል፣ ተዋጊ መልአክ ነው። የፋርስ መንግስት አለቃን ተዋጋው። በዚህ ሰዓት ገብርኤል በዛ ጥዬው መጣው ይላል። ወዴት? ወደ ዳንኤል። ወደ ዳንኤል መጥቶ ስለ ራእዩ ይነግረዋል። ስለ ራእዩ ይነግረዋል። እና አሁንም ተመልሼ እሄዳለሁ ይላል። ከግሪክ መንግስት አለቃ ጋር እንዋጋለን ሲል እንመለከተዋለን። ይሄ ክፍል እየተናገረ ያለው ዳንኤል መጽሐፍ ምዕራፍ 10 ሆነ ምዕራፍ 12፣ ምዕራፍ 10 በዛ ሰዓት ስለነበረው ጦርነት፣ ስለ ፋርስ መንግስት አለቃ፣ ስለ ሜዶ፣ ስለ ፋርስ ነግሬያችኋለሁ ቅድም። በዳንኤል መጽሐፍ ምዕራፍ 7 ላይ ስለ አራት ትልልቅ አውሬዎች ይነግረናል አይደል? ዳንኤል ራእይ ያየው ይላል። ዳንኤል ያየው ራእይ ከናቡከደነጾር ካየው ራእይ ጋር ተመሳሳይ ነው ወንድሞቼ። ናቡከደነጾር በምዕራፍ 2 ላይ ያየው ራእይ አለ። ህልሙንና ራእዩን፣ ህልሙንና ፍቺውን ዳንኤል ነግሮታል። በተመሳሳይ ሁኔታ ዳንኤል በምዕራፍ 7 ላይ ያየው ራእይ አለ። አንበሳ የሚመስል፣ ድብ የሚመስል ይላል አይደል? ነብር የሚመስል ስለተነሱት መንግስታት የሚናገር፣ ስለ ግሪክ መንግስት ብያችኋለሁ። ከክርስቶስ ልደት 300 ዓመት በፊት የተነሳው Great Alexandria የተባለው በወጣትነቱ የተቀጸፈው፣ ከመነሳቱ በፊት ዳንኤል በወጣትነቱ እንደሚሞት የነገረን ንጉስ ማለት ነው። እሱ ሲሞት የግሪክ መንግስት ለአራት ተከፍሏል። ለአራት ተከፍሏል። ከግሪክ መንግስት በኋላ ደግሞ የሮም መንግስት ተነስቶ እስራኤልን እስክትፈራረስ ድረስ ያደረሰ ታላቅ መንግስት ነበር። በ70 ዓመተ ምህረት ቤተ መንግስቱን ያፈረሰ መንግስት ማለት ነው። ቀጥሎ ደግሞ የምንጠብቀው ደግሞ Antichrist አለ። Antichrist አለ። እዛ ክፍል ላይ እየነገረን ያለው ስለ ቀጣዩ ዘመን፣ በምዕራፍ 12 ላይ ያለው ክፍል ስለ ሰባኛው ሱባኤ ከመናፍስቱ ጋር የሚደረገውን ጦርነት የሚያሳይ ነው ማለት ነው። ዳኒ፣ ኤርሚ፣ በጣም sorry ካረዘምኩኝ። ሲገቡ ግን እነዚህ ክፍሎች ላይ በደንብ እያነሳ መወያየት እንችላለን። ተባረኩ።
ተባረክ ብሩክዬ፣ ጌታ ይባርክህ። ምንም አልበዛም። ከዚህ በኋላ ወደ ውይይቱ መሄድ እንችላለን። እዚህም ያሉ ወንድሞች የሚያነሱት ሀሳብ ካለ ማንሳት ይቻላል።
ልጨርስ አንዴ። ቆይ ብሩኬ፣ ቆይ ቆይ ልጨርስ እንጂ። ኦ።
Okay፣ እሺ።
እንዴት ነው የሚሉት የነበሩ እነዛ ልጆች? ሆ ነው የሚሉት። ቴዲ፣ አዎ፣ ብሩክታዊትም ቴዲ ጨርስ እያለች ነው። ተባረክ ጌታ። እሺ፣ ኔትወርክ አሁን ሳይረብሽ ልቀጥል። የአቡነ ጎርጎርዮስን መጽሐፍ እያነበብኩኝ ነበር። የአቡነ ጎርጎርዮስ መጽሐፍ እንዲህ ይላሉ። ሊቃውንቱና መምህራኑ የሕዝቡን የረጅም ዘመን የፍቅረ ጣዖት ለማስታወስ ስላቃታቸው፣ ምን ለማስታወስ ስላቃታቸው? ፍቅረ ጣዖት፣ ልብ አድርጉ። ፍቅረ ጣዖት ለማስታወስ ስላቃታቸው በጣዖታት ተሰይሞ ይከበር የነበረውን ሁሉ በቅዱሳን ስም እየለወጡ ያከብሩታል። ለምሳሌ በጥንታዊት በነበሩበት ጊዜ ፖሲዶን የሚባለው ጣዖት የባህር አምላክ ነበረ። በክርስትና ዘመናቸው ግን ሊቃውንቱ ኒኮላስ የሚባለውን ቅዱስ የባህር ጠባቂ ብለው በየዓመቱ ያከብሩታል። የመርከበኞች በዓል ኦሪስ ወይም ማርስ የጦር አምላክ ተብሎ ሲመለክ የኖረውን ጣዖት በእሱ ምትክ ዛሬ ቅዱስ ጊዮርጊስን የወታደሮች ጠባቂ ብለው በየዓመቱ ያከብራሉ። በጠቅላላው አረማውያን ለእያንዳንዱ ድርጊት ፍጥረት አምላክ መድበውለት ነበረ። ዛሬ በቤተ ክርስቲያናችን የሚከበሩት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ የአንዳንድ ነገር ጠባቂዎች ተብለው ተሰይመዋል። ልብ አድርጋችሁ ስሙኝ። በአረማውያን የበዓል አከባበር ይተንሣእ እደው ወግሪክ የሚል ትእዛዝ፣ ያው ግዕዝ ጎበዝ አይደለሁም፣ ስላልነበረ አሁንም ከአረማዊነት የተመለሱት ክርስቲያኖች በዓል የሚያከብሩት ስራ ፈቶ ተቀምጦ በመዋል አይደለም። ለምሳሌ በዓሉ የቅዱስ ጊዮርጊስ እንደሆነ የጊዮርጊስ ቤተክርስቲያን ባለበት ቅዳሴ ይቀደሳል። የሰበካ ሕዝቡ ይልቁንም በስሙ የተሰየሙት ምዕመናን ያስቀድሳሉ ምናምን ምናምን እያለ ይቀጥላል። ምንድነው ላስተላለፍ የፈለኩትኝ? አቡነ ጎርጎርዮስ የጻፉትን ነው። ምን በጠቅላላው አረማውያን ለእያንዳንዱ ድርጊት ፍጥረት አምላክ መድበውለት ስለነበረ ዛሬ በቤተ ክርስቲያን የሚከበሩት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ የአንዳንድ ነገር ጠባቂዎች እየተባሉ ተሰይመዋል። ሶስት ነጥቦችን ተናግሬ ልጨርስ በጣም ባጫጭሩ። የመጀመሪያው አሁን እያወራን ያለነው ህዳር ሚካኤልን መሰረት አድርገን ስለሆነ ዛሬ በ12 ቀን ችግር የለውም ብለህ ዳቦና ንፍሮ የምትበላ ከሆንክ አንተ እውነተኛው ክርስቲያን አትሳሳት። ምክንያቱም ዛሬ በ12 እየተከበረ ያለው አንተ የምታውቀው የመጽሐፍ ቅዱሱ ሚካኤል ሳይሆን ዙል የሚባል የግብፅ ጣዖት ነው። ጣዖቱን ነው ስም ቀይረው ሚካኤል ያሉት። ስለዚህ ችግር የለውም ብለህ አትሳሳት። ለጣዖት የተሰዋውን አትብላ። ልብ አድርግ፣ እኔ ሚካኤል ጣዖት ነው አላልኩም። ነገር ግን ዕለቱ የጣዖት አምልኮ የሚደረግበት ቀን ለውጥ ነው የተደረገው። ስለዚህ መጽሐፍ ቅዱሳችን ራሳችሁን ከጣዖታት ጠብቁ ይላልና እንዲህ ባለ መንገድ ራስህን እያለሳለስክ ዳቦ፣ ንፍሮ፣ ቆሎ፣ ውሃ፣ ቅራሪ፣ ቃሪቦ ምናምን ምናምን በቅዱሳን በሚባሉ ሰዎች ስም የሚቀርበውን የምትበላ የምትጠጣ ከሆንክ እመነኝ ለጣዖት የተሰዋውን እየተጠቀምክ ነው። እኔ እንዲህ አይነት አቋም ነው ያለኝ። ተሳስተሃል የምትለኝ ወንድሜ ካለ ግን ልትሞግተኝ ትችላለህ። ማስረጃ አለኝ። ምን አይነት ማስረጃ? ዕለቱ ጣዖት የሚመለክበት ነበረ። ዝሁል የሚባል ጣዖት የሚመለክበት ነበረ። በየዓመቱ ምንድነው በየወሩ በ12 የሚከበረው አሁን ያ ጣዖት ነው፣ ሚካኤል በሚል ሽፋን ማለት ነው። ስለዚህ ውዶቼ፣ ቤተሰቦቼ፣ በጣም የምትወዱኝ የምታከብሩኝ፣ እንዲህ ካለ ድርጊት ራሳችሁን አቅቡ።
ጠብቁ። ተባረኩ። ኤፋንስ follow አድርጉት። አዲስ account ነው። እግዚአብሔር አምላክ ይባርካችሁ። ጨርሻለሁ ወንድሞቼ።
Okay፣ ሁላችሁም ዝም ስላላችሁ ነው mic የከፈትኩት። ብሩኬ ቀጥል። እንደዛ ከሆነ ወይ ኤርሚዬ።
ቀጥሉ። ማለት የምትገቡ ኦርቶዶክሳውያን ካላችሁ መግባት ትችላላችሁ። በዚህ አርዕስት ጉዳይ ከኛ ጋር አቤት ለመወያየት የምትፈልጉ ካላችሁ guest ላኩልን። ፓስተር ቀጥል።
የቴዳን ሀሳብ እንዲሁ የእሱ አቋም እንዳይመስል ወይም የእሱ አቋም ዝም ብሎ ከኪሱ ያወጣው እንዳልሆነ የአዲስ ኪዳንም ትምህርት እንደሆነ አንድ ሁለት ቦታዎች አንብቦ ማረጋገጥ ስለሚያስፈልግ እሱን ማንበብ ፈልጋለሁኝ። አንዱ አንደኛ ቆሮንቶስ ምዕራፍ 8 ነው። አንደኛ ቆሮንቶስ ምዕራፍ 8 የነበረው ነገር ምንድን ነው? ለጣዖት የተሰዋ ስጋ በጳውሎስ መልስ የሰጠበት ለጣዖት የተሰዋ ነገር መብላት አለብን ወይስ የለብንም የሚል ጭቅጭቅ ነበር። ይህን ለክርስቲያኑ ማህበረሰብ ቴዲ ማጽንቶ ስለተናገረ ማጽናት ስለሚያስፈልግ ነው። በዚህ ጉዳይ ውስጥ መሳተፍ ማለት ምን ማለት እንደሆነ በግልጽ ለማየት ማየት ስለሚገባ ማለት ነው። እና አንድ አምላክ ብቻ ነው ያለው። ከዚህ አንድ አምላክ ውጭ ያሉ ነገሮች ሁሉ ጣዖቶች ናቸው። አንድ ጌታ ብቻ ነው ያለው፣ እሱም ክርስቶስ ኢየሱስ ነው ብሎ ጳውሎስ ይናገርና ከዚያ ቀጥሎ ለጣዖት የተሰዋ ስጋ በመብላት ወንድሞቻችሁን አታደናቅፉ ወይም አታሰናክሉ ይላል። ምን ማለት ነው? ሰዎች ጥርት ያለውን ወንጌል ወይም የወንጌል እውነት ብቻ ሊከተሉ እንዳይችሉ ሰበብ አትስጧቸው ነው። በአጭር አማርኛ አታሰናክሏቸው ማለት በቃ ሰዎች በቅድስና በጽድቅ ክርስቶስ ኢየሱስን ብቻ ተከትለው ለመኖር የወሰኑ ሰዎች በእውነተኛው ትምህርት ላይ compromise እንዲያደርጉ ወይም እንዲያመቻምቹ አታነሳሷቸው ነው የሚለው። አታነሳሷቸው። ስለዚህ መጽሐፍ ቅዱስ ይህን ስለሚከለክል ቴዶ ያነሳው ነጥብ በጣም ሊሰመርበት ይገባል። ሁለተኛው አንደኛ ቆሮንቶስ ምዕራፍ 10 ላይ በዚሁ ጉዳይ ላይ ሐዋርያው ቅዱስ ጳውሎስ እየተናገረ በቀጥታ ወደ ጌታ እራት ከመሸጋገሩ በፊት ምዕራፍ 10 ላይ ደግሞ በግልጽ እንደዚህ ብሎ ይናገራል። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ ይላል። እንዴት ነው ጣዖት የሚመለከው? ጳውሎስ እንዲህ ይላል፣ ልባሞች እንደመሆናችሁ ላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለን እና በስጋ የሆነውን እስራኤልን ተመልከቱ ብሎ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ይላል። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁ ወይስ ጣዖት ምናምን እንዲሆን እላለሁ? ይልና አይደለም፣ ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉ። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉ። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን? ብሎ እግዚአብሔር ቃል ይናገራል። ስለዚህ ቴዲ አሁን መጨረሻ ላይ አንስቶ የነገረን የዚህ ቀን መስዋዕት ቅዱስ ቃሉም እንደሚል ለአጋንንት ነው የሚሰዉት፣ ለእግዚአብሔር አይደለም። ስለዚህ በዚህ ጉዳይ ውስጥ ምንም አይደለም አክስቴ አጎቴ ምናምን ብለን የምንገባበት ጉዳይ አይደለም። ጽኑ አቋም የምንይዝበት ነው። ጽኑ አቋም የምንይዝበት ነው። ለዚህም ነው ይሄን የጣዖት አምልኮ ትክክል አይደለም ብለን እየተናገርን ያለ ነው። መጽሐፉ የሚለው ይሄ ነው። አትችሉም ብሏል። በቃ አለቀ። Thank you ቴዲ። በዚህ አጋጣሚ እግዚአብሔር ይባርክህ። ብሩኬም እግዚአብሔር ይባርካችሁ።
ያ።
ጨርሻለሁ። እኔ የሚገቡ ሰዎች ይግቡ።
Yeah፣ እሺ ፓስተር ተባረክ። በጣም ጥሩ emphasis ነው የሰጠው። በተለይ ያው ብዙዎቻችን ጓደኞችም ይኖሩናል፣ ቤተሰብም ምናምን ዘመድ አዝማድም ለእነኚህ የተሰዉ ለእግዚአብሔር አለመስዋዕቱ ብቻ አይደለም፣ ለመላእክቱ አልተሰዋም። ትክክለኛ ለእግዚአብሔር መላእክትም ራሱ አልተሰዋም። ይሄ የተሰዋው እንዳለ የምናውቀው ለጣዖት ነውና በዚህ ላይ ጥንቃቄ ያስፈልጋል። ኦርቶዶክሳውያን እንግዲህ መግባት ትችላላችሁ። ይህንን ሀሳብ አይ ትክክል አይደላችሁም እናንተ ያልገባችሁ ነገር አለ የምትሉ ከሆነ ግቡና ሞግቱን። ቴዳ ያነሳው አንድ ሀሳብ ላይ reflect quickly አድርግ። ቅድም ያው ያነበበ ያስነበበ ሲነበብ የሰማ ሁሉ ጸድቋል ይላልና እንደ እኔ ኦርቶዶክሳውያን ያው ሰምታችኋል እንግዲህ አስነብባችኋል፣ ተነቦላችኋል፣ አንብባችሁማል። በሚካኤል ስም ሰጥታችኋል፣ ጧፍና ዕጣንም አስገብታችኋል። እንግዲህ ለሌሎችም ዘክራችኋል ምናምን እና አሁን ይሄን ሁሉ አድርጋችሁ ያው እንትን ብላችኋል ይላል፣ ጸድቃችኋል ይላል። እናንተ አሁን አልጸደቅንም የሚለውን ራሱ እንዴት እንዳመጣችሁት አናውቅም። እንደ ገድሉ ከሆነ ጸድቃችኋል የሚለውን ሀሳብ ያንጸባርቃል። ለማንኛውም ይሄንን point ትንሽ highlight እናድርገው ብዬ ነው። ከዛ በተረፈ ግን የኦርቶዶክሳውያን አንድ ቁጥር ጻፉልንና የወንጌል አማኝ የሆናችሁ አትላኩልን። ለጊዜው ቦታም ስለሌለ የወንጌል አማኝ የሆናችሁ አትላኩልን። Guest ላይ እንትን ብቻ ኦርቶዶክሳውያን ብቻ ላኩልን። ቦታ ይኖረናል። እኔ ወርዳለሁኝ፣ በእኔ ቦታ replace አደርጋችኋለሁ። ኦርቶዶክሳውያን የሆናችሁ አንድ ቁጥር ጻፉልን። መግባት የምትፈልጉ አንድ ቁጥር ጻፉልንና defend አደርጋለሁ ይህንን ሀሳብ ነው።
ቢኒዬ አንተ እዛውን እኔ ከታች አንዳንድ ቁጥር እጽፋለሁ። እሺ follow እንዲያደርጉ አንተ
ናይ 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 ናይ፣ ቁጭ በል ቁጭ በል፣ no no፣ ቁጭ በል። ኤፊ ተመልሰና እና ተመልሰ ኤፊ ና ግባ ተመልሰ። አንተ guest ላይ ቁጭ በልና follow መደረግ አለብና ፈልጌ invite እንዳደርግ አታድርገኝ እና ላክልኝ።
ቢኒዬ እኔን አስወጡኝና ኤፋን አስገቡት። እንዴ ጠቅላላ ወጣችሁ?
እንዴ ሌላ ማን የወጣው?
እንጃ።
ሎጎስ ሞቶ ነው። እሺ ኦርቶዶክሳውያን የሆናችሁ okay thank you ኤፍዬ። አንድ አባት አሉ ወይ ፓስተር?
ሎጎስን አስገባ። ሁኔታች መሆን እችላለሁኝ ስለሚያስፈልግ እሱ ይምጣ ወደ ላይ። እኔ ሲያስፈልግ ምልክት ሰጣችኋለሁኝ፣ ችግር የለውም።
እሺ ቆይ፣ አይ እኔም ቆይ እኔም መውጣት እችላለሁኝ።
No no፣ አንተማ እዚሁን አግዛቸው። ሎጎስን ግን ሳበው።
እሺ ሎጎስን ስበዋለሁ። የምትልኩልን by the way አማኞች ከሆናችሁ ጌታ ይቅር ይበለኝ ነው፣ በቃ block ነው ማደርጋችሁ። ተዉ፣ አትላኩ። አሁን አማኞች፣ ወንጌል አማኞች አትላኩ። በጣም ከበቂ በላይ አገልጋዮች እዚህ ላይ ያሉ። እኛ አሁን የምናስተናግደው ኦርቶዶክሳውያንን ብቻ ነው። Please ወንጌል አማኞች በዚህ ተባበሩን። ኦርቶዶክሳውያን ብቻ አንድ ቁጥር ጻፉልን ገብታችሁ የምትሞግቱ። እሺ ረጅም ሰዓት ቁጭ ያላለ ቶሌ ቤስት፣ ቶሌ ቤስት። Okay እሺ ሲያራሄል በጌታ ከሆንሽ please አትላኪልን። Okay ኦርቶዶክሳውያን የላችሁም? እንግዲህ ጥግ ጥግ ይዛችሁ የምትሰሙ ሁሉ ቀሲስ አስተማሪ ምናምን የላችሁ? ኑ ግቡ እንጂ። እብሬ መልሰሽ ላኪ። በጣም በቂ ቦታ አለ፣ ከበቂም በላይ የሆነ ቦታ አለ። Okay ዛሬ ቄሱም ዝም ቀሲሱም ቸች አሉ። እሺ okay፣ ቆይ አንዳንድ የሚልኩ ሰዎች አሉ። አብርሃም፣ እሺ፣ አብርሃም ከየት ቤተ እምነት ነው? እባካችሁ እባካችሁ ወንጌል አማኞች እባካችሁ በጌታ ስም እለምናችኋለሁ። አሁን እዚህ በቂ ሰዎች አሉ። አገልጋይ የሆናችሁ ብቻ ልትልኩ ትችላላችሁ። ከዛ ውጪ ኦርቶዶክሳውያን ብቻ እንዲልኩልን ነው የምንፈልገው። በዚህ ሀሳብ ላይ እነሱ እንዲያወሩበት ስለምንፈልግ ነው።
ቢኒ አንድ ቁጥር ታች የሚጽፉትን ብቻ አስገባ። Guest ላይ እኔ ቅድምም ከአንዴም ሁለቴ ሰዎችን አውርቼ ከእንደገና ነው የሚገቡት እና ሪፖርት ስለምፈራ ነው by the way ከ guest ላይ የማወርዳቸው። Guest ላይ ሆነው ሪፖርት ሲያደርጉ ጥሩ ስላልሆነ እና አንድ ቁጥር የጻፉልህ ታች እና እነሱ ትቀበል ይሻላል።
ዮሚካ guest ላይ ላክልኝ፣ guest ላይ ላክ ወይ ላኪ። አሁን እንደዚህ እያየው አስገባቸዋለሁኝ። Okay።
በነገራችን ላይ እስኪገቡ ድረስ እኔ አንዳንድ ሀሳቦችን ላንሳ። ከሚካኤል ጋር ተያይዞ በኢትዮጵያ ኦርቶዶክስ የሚታመነው አንዳንድ ትምህርቶችን ላንሳ። ለምሳሌ በዘፍጥረት መጽሐፍ ምዕራፍ 18 ላይ ወደ አብርሃም ቤት የመጣው እግዚአብሔር ነው ይላል። ወደ አብርሃም ቤት ሶስት ሰዎች መጡ ይላል። ከሶስቱ ሰዎች መካከል ደግሞ አንዱ እግዚአብሔር ነው፣ ሁለቱ መላእክት ናቸው። እግዚአብሔር ቃል እንደዛ ብሎ በደንብ በግልጽ ያስተምራል። ሁለቱ ምናልኳቸው ሶስት ሰዎች ካላቸው መካከል አንደኛው እግዚአብሔር ነው፣ ከሶስቱ ቅዱስ አንዱ አካል ማለት ነው። ሁለቱ ደግሞ መላእክት ናቸው። በጣም በሚያስቅ ሁኔታ ድርሳነ ሚካኤል አብርሃም ቤት የመጣው እና ልጅን ትወልጃለሽ የዛሬ ዓመት ያለው ሚካኤል ነው የሚል ተረት ይነግሩናል። ሚካኤል ነው እንደዛ ያለው ብለው የእግዚአብሔር የሆነውን ለሚካኤል ይሰጡታል። ቀጥሎ ደግሞ የእስራኤልን ሕዝብ ከግብፅ ያወጣው ሚካኤል ነው ብለው ይነግሩናል በድርሳነ ሚካኤል። እዛው ደግሞ ከግብፅ ደግሞ የእስራኤልን ሕዝብ ሲያወጣ መናን የመገበው ሚካኤል ነው ብለው ደግሞ እንደገና ሌላ ተረት ለጥቀው ይነግሩናል። ቀጥሎ ደግሞ ሶስቱን ቅድም እንዳልኳችሁ በባቢሎን ምርኮ በነበሩበት ሰዓት ናቡከደነጾር ላቆመው ምስል አንሰግድም ሲሉ ሶስቱ ወጣቶች ከእሳት ያወጣቸው ሚካኤል ነው ይላሉ። እውነት ዳንኤል መጽሐፍ ላይ ግን እንደዛ ይላል? በጭራሽ አይልም። በጣም የሚገርመው ሚካኤል ነው ብቻ ደግሞ ብሎ እዛ ታሪክ ላይ ቢያቆም ቆንጆ ነው። ቅድም ቴዲ ሲያነሳ እንደሰማችሁት እንደው ሻውዚን የሚለው የሚባሉት አባት እንደውም አንዴ ሲናገሩ አስተውላችሁ ከሆነ መጽሐፍቶች ዱላ ቢኖራቸው እርስ በርሳቸው በተጫረሱ ነበረ፣ ነገር ግን አባቶች ያስታርቋቸዋል ብለው ተናገሩ። ምን እያሉ መሰሏችሁ? ለምሳሌ ድርሳነ ሚካኤል እኔ ነኝ ይላል ከእሳት ያወጣሁት። ገብርኤልም ድርሳነ ገብርኤልም እኔ ነኝ ይላል። ተመልከት። ከዛ ደግሞ ድርሳነ ኪዳነ ምሕረትም እኔ ነኝ ትላለች። ይቀጥልና ደግሞ ሩፋኤልም እኔ ነኝ ይላል። ራጉኤልም እኔ ነኝ ይላል። እንግዲህ እነዚህ መጽሐፍቶች ዱላ ቢኖራቸው እርስ በርስ እኔ ነኝ እኔ ነኝ እኔ ነኝ በሚል ይጫረሱ ነበር። ነገር ግን
ዮሚካን አስተናግዱ።
እሺ አባቶች ያስታርቋቸዋል አሉ። በምን? በተረት ማለት ነው የሚያስታርቋቸው። ትምህርቱን እውነት አድርገዋል የሚያስታርቁት በተረት በተረት ያስታርቋቸዋል። እሺ ዮሚካ።
ሰላም አላችሁ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ከየት ቤተ እምነት ነህ?
ከኢትዮጵያ ኦርቶዶክስ ተዋሕዶ።
Okay፣ እንኳን ደህና መጣህ። ኤርሚዬ ከመጣ በቃ ተቀበለው። ድምፅህንም ስላልሰማን እስካሁን ድረስ።
አይ ሄዱ ሄዱ፣ ግድ የለም አንተ ተቀበል።
እሺ።
ሞክሼ ሰላም ብያለሁ። እኔም ኤርሚያስ ነው ስሜ።
እሺ thank you፣ እንኳን ደህና መጣህ። ብሩኬ ቀጥሉ።
እንቀጥል አይደል? እሺ፣ የእስራኤልን ሕዝብ መና የመገበው ሚካኤል ነው ይላል የተረት መጽሐፋችሁና እንደ እግዚአብሔር ቃል ስናየው ደግሞ እውነት አይደለም ይላል። ይህን ታሪክ የእግዚአብሔር ቃል እግዚአብሔር ነው የመገበው ብሎ ይናገራል። እንዴት ታየዋለህ አንተ?
እሺ ብሩክ ነው መሰለኝ አይደል ያወራው?
አዎ።
እዚህ ጋር ምን መሰለክ፣ በኦርቶዶክስ እኔ ክህነት የለኝም፣ ግን አምደ ሃይማኖት የሚባል እንደ ኮርስ ወይ ደግሞ ግማሽ ቴዎሎጂ አይነት ትምህርት ተምሬያለሁ እና እዛ ላይ ባለኝ መረዳት ነው እዚህ ከእናንተ ጋር ምንማማረው ማለት ነው። ጉባኤያችን በተቻለ መጠን የመማማሪያ እንዲያደርግልን የማይባክን ጊዜ እንዲሆንልን እመኛለሁ። እንዳልከው በእስራኤላውያን ከባርነት ወጥተው ያው ወደ የሚጠብቁት ወደ ማርና ወተት ወደምታፈልቀዋ ወደ ሀገራቸው ሲሄዱ መሀል ላይ እግዚአብሔር መናን አውርዶ መግቧቸዋል። ዘጸአት ላይ እንደምናገኘው ማለት ነው። እና ያን ሲመግባቸው ግን እግዚአብሔር መላእክትን፣ ስማቸውም መላእክት ስለሆነ ማለት ነው፣ በመላእክት ይገለገል ነበር። መላእክትን ያዛ
ዮሚካ ኔትወርኩ መሰለኝ አይደል? ኢንተርኔቱ መሰለኝ።
እሺ ወጥቶ ይግባ፣ ወጥቶ ይግባ። አንዳንድ ሰዎች እንደዚህ ገብተው ኔትወርኩን ካጠፉት ወደ ውስጥ ሊደበቁ ይችላሉ። እሺ ተመልሶ ይመጣል። ሌሎች ሰዎችም ካላችሁ ነው ከዚህ በኋላ እንቀጥላለን ማለት ነው። እስካሁንም ቀጥለናል። Please የሚልኩ ወገኖች ብቻ ኦርቶዶክሳውያን ይላኩ፣ ሌሎቻችሁ ረፉ። ዳኒ አሁን ከየት ቤተ እምነት ነው አሁን የገባው ሰው? ዳኒ።
ቢኒ ነው የሚለው። ቢኒ ከታች።
እሺ፣ ቢኒ ሰላም።
አቤት ሰላም፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
እኔ ከሙሉ ወንጌል ነው።
እሺ፣ block እንዳላረግህ ለአሁን ልለፍህ፣ ሁለተኛ እንዳትልክ እሺ። Block እንዳላረግህ ለአሁኑ ልለፍህ። ድጋሚ ግን ከላክ ይሄን ቤት እስከ ወዲያኛው አታየውም፣ block አድርጌ ያስወጣሃለሁ ማለት ነው። አንተንም አንተን የመሰሉ በጌታ የምታምኑ ወንድሞቻችን። እንዴ አማርኛ መሰለኝ እኮ አይደል የምናወራው? ይሰማችኋል አይደል የምናወራው? ወንድሞች እናቶች፣ በቃ ለምን ክፉ ቃል እንድናገር ወይ ክፉ ነገር እንድናደርግ ታደርጉ ነው? ክፉ ቃል አንናገርም፣ ግን ለምንድን ነው ክፉ ነገር እንድናደርግ የምታደርጉት? ምን ያደርግልሃል? አሁን አንተ ሙሉ ወንጌል አማኝ ነህ፣ በጌታ ወንድማችን ነህ። ይሄ ዓመታዊ በዓል አንተን አይመለከትህም። ለምን ትልካለህ? ለምን ትልካላችሁ? እንዳታዝኑ እሺ። Block ብናደርጋችሁ እንዳታዝኑ እሺ። ዮሚካ መጥቷል። ብሩኬ ቀጥሉ።
ቀጥል ወንድም፣ እየሰማሁህ ነበር። ዮሚካ፣ ዮሚካ ይሰማሃል?
አስወጥቼዋለሁ። ይውጣና ከአሁን በኋላ ገብተው በቃ ካላወሩ ቶሎ አስወጧቸው። ተባረኩ ወገኖች። ግን ያው በ comment ላይ በደንብ የልብ ቅርጽም ደሳስ የሚል እንትን ምልክት እያደረጋችሁ ያላችሁ ተባረኩ። ቀጥሉ፣ እንደዛ ማድረጉን አታቁሙ። ኦርቶዶክሳውያን እንግዲህ ያው ገባ ገባ እያላችሁ ክርስቲና፣ እሺ ክርስቲና ከየት ቤተ እምነት ነሽ? ክርስቲና ከየት ቤተ እምነት ነሽ? Okay። እሺ ቢኒ ነኝ። ከየት ነህ?
እኔ ከሙሉ ወንጌል ቤተክርስቲያን ነው፣ church ነው።
ቆይ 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 እንዳታስወጣ። ቆይ የትኛው ሙሉ ወንጌል? ሸኘው እንዴ ኤርሚ?
አይ እታች ነው ያወረድኩት።
አየህ፣
Okay, go ahead.
ኦርቶዶክሳውያን ብቻ።
ወንድሞች ከጀመሩት ላይ እንቀጥላለን ማለት ነው። Okay እሺ፣ ለምሳሌ ቅድም ብሩኬ ትንቢተ ዳንኤል ላይ የሆነ ነገር እያነሳሳ ነበርና የነበረው።
ኤርሚ ቆይ አንድ ጊዜ።
እሺ።
Sorry፣ የንጉስ ልጅ ነኝ።
አቤት ሰላም ለእናንተ ይሁን።
ሰላም ላንተ ይሁን። ከየት ቤተ እምነት ነው ወንድሜ?
ከፕሮቴስታንት።
Okay በቃ ደበቃችሁ ነው።
እ?
አይ ቆይ በ block ነው የሚወጋው እንደዚህ። ተው።
Yeah, okay፣ ቀጥል ቀጥል ማነው ቢኒዬ።
አደብቁ፣ ስትገቡ አደብቁ።
No, no, no፣ ቶ ቶ ምንም ምንም ማውራት አያስፈልግም። በቃ ማውራት አያስፈልግም። Right፣ ተናግረናል። ስራችን እንስራ። Yeah፣ ቃላችንን አክብረን ስራችንን እንስራ። የምናደርገው እናድርግ። አገልግሎቱን ቀጥል። እሺ go ahead፣ የጀመርከው ማለት ነው ወይስ እኔ ልቀጥል? በመልካ ሚካኤል ላይ ለምሳሌ ብርክዬ ቅድም ትንቢተ ዳንኤል ላይ ሲናገር ነበርና ለምሳሌ እስኪ ዮሚካ መጥቷል ድጋሚ። I think ኔትወርኩ ይመስለኛል። እሺ ዮሚካን እድል እንስጠው ድጋሚ ስለመጣ ማለት ነው። ኔትወርኩ በጣም ደካማ ነው የዮሚካ። ኔትወርኳችሁ ጥሩ የሆነ ሰዎች ብትልኩልን መልካም ነው።
እሺ አዳዲስ ሰዎች ስለሚገቡ ኤርሚዬ እንደገና announce ላድርግ። በጌታ የሆናችሁ ክርስቲያን ወንድሞች እህቶች አትላኩ guest። እዚህ ጋር በቂ አገልጋዮች ስላሉ አትላኩ። አሁን በጌታ ፍቅር ይህንን ደግሜ ላሳስባችሁ። ቀጥሎ ኤርሚዬ።
እሺ፣ መልኩ ላይ ምን የሚል ቃል አለ?
የዳንኤልን ትንሽ በልበት ወንድም።
አይ፣ በኋላ ላይ እንለዋለን። አንተን ውስጥ ጥያቄ ልጠይቅህ ብሩክ። ትንቢተ